ምህረት መስፍን።
መኖር የሚመስለኝ እኔ routine መከተል አይደለም።
ገጣሚት፣
መች ነበር ያየኸኝ? መች ነበር ቻው ያልኩ? መች ነበር ያቀፍከኝ? መች ነበር የሳምኩ? ባለሁበት character፣ ባለሁበት speed፣ ባለሁበት energy ሄጄ ተላተምኩ።
Content creator እንዲሁም በጣም በአጭር ጊዜ ውስጥ ተቀባይነትን ያገኘች TikToker።
ከአመት ምናምን በፊት ሰው ሲያየኝ በጣም ዱርዬ ነው የሚመስለው። ከ class ተባርሬ አውቃለሁ። I was like በጣም polite ሆኜ እያናገርኩት አስተማሪ ሂጂ ውጪ ምናምን ብሎ ምስቅልቅሌን አውጥቶኝ ያውቃል። ለመሰበር የሚፈራ ሰው normally የትም አይደርስም። ምን ስንቱን ነገር ትቆጣጠራለህ።
ብዙ ጊዜ ሴቶች ላይ የማየው ራስን የማጥፋት ሙከራ ሀሳቡ ራሱ በጣም በሚዘገንን ሁኔታ።
ምህረትን ነገ ሌላ ሰው ጋር ለማኖርባት ምክንያት የለም። ስለዚህ ይሄ ሰውዬ ቢሄድ ሌላ ሰው ምህረትን ይወዳታል። በቃ ለሰው የምታደርጋቸው ነገሮች፣ ለሰው የምትሰጣቸው ነገሮች ያስከፍሉሃል። ጓደኝነትም ይሁን፣ ገንዘብም ይሁን፣ ጊዜህንም ይሁን በጣም ብዙ ነገር ያስከፍላል። የዳንኩ መስሎኝ ያለፍኳቸው ጊዜዎች ከዛ የሆነ ህመም ሲመጣ deep down ወደ ታች እጄ እታች ድረስ ነው የምመጣው። ምናደንቀውን አናውቅ፣ ምንከተለውን አናውቅ፣ ምንወደውን አናውቅ። ዝም ብለን የሆነ ሰው እየደበደበ ቪዲዮ ሰራ and then post አደረገ፣ viral ወጣ እና 40,000 ምናምን like ተገኘ። የሰው ቁስል ላይ ቆመህ መፈመስ it's በጣም ያስጠላል። እናትህን እያሳፈርክ፣ ቤተሰብን እያሳፈርክ መፈመስ ያስጠላል።
ግን ደግሞ ሰው ይፈልገዋል የሚባል ነገር ደግሞ አለ።
አንተ ራስህን አጥተህ እንዴት ሰው ይፈልገኛል? እሺ በቃ እወድሃለሁ ምናምን ስል እዛ ላይ እንደምትይው ነው እኔንም እወድሃለሁ እያልሽኝ ያለሽው። እና እዛም ያለችው ሴት ምህረት ነች። የምህረትን social media ሲገልጡት ሀዘን ነው የሚወጣው። Of course ለምን ያንን የምትፈልገው ሴት አለች ከደስታዬ በላይ። ገላዬን አደባባይ ወጥቼ ስቄላቸው እንትኔን አይተው የሚለውን መልስ ስትሰጥ ለራሷ ምን ይሰማል?
በዛ moment ላይ የምንወደው ሰውየውን ሳይሆን የዛ ሰዓት ያለንን personality ነው።
ያንን ፍቅር ላታጣጥም ትችላለህ። ድካምህ ትዝ ይልሃል፣ ቁስሎችህ ትዝ ይልሃል፣ ጠባሳህ ትዝ ይልሃል፣ የገፋችህ ቀን ትዝ ይልሃል። የሆነ ወንድ ነበረ ምህረትን በጣም የወደዳት፣ የምህረት ፍቅር ተስፋ የሆነው ነበረ። ፍቅሩን ነጠቀችው፣ ሰው ሞተ።
ሰላም የተወደዳችሁ የ Alive Podcast ቤተሰቦች፣ እንደምን ቆያችሁ? በጣም በአጭር ጊዜ ውስጥ ይሄኛው ቻናላችን ከተመለስን በኋላ አንድ ወር ጊዜ ውስጥ 20 ሺህ subscriber መግባት ችለናል። ይህ ደግሞ የእናንተ ውጤት ነውና እጅግ በጣም አድርጌ ነው የማመሰግነው። ነገር ግን analytics ኣችን ላይ ገብተን ባየነው መሰረት ከ81% በላይ የሚሆኑ ሰዎች subscribe ሳያደርጉ ነው የሚመለከቱት። ስለዚህ subscribe እንድታደርጉ እጠይቃችኋለሁ። መልካም ቆይታ። በጣም ነው የማመሰግነው።
እኔም አመሰግናለሁ።
በጣም ብዙ ሰው ይወድሻል። Yeah፣ ይሄኛው መወደድ ይችኛዋ ምህረት ከመምጣቷ በፊት ያለች ሌላ ምህረት ያለች ይመስለኛል።
Of course.
So ምህረት፣ ያችኛዋ ምህረት ምን ትመስላለች? ማናት?
Normally አሁን fame ኡ ስለመጣ ምናምን ሰው አይን ውስጥ ስለገባን ምናምን መወደዳችን በጣም ጎላ እንጂ በነበርኩበት circle shine የምታደርግ ልጅ ነች። Like እንዴት ነው፣ class ውስጥ ካለች ምህረት ምህረትን የማያውቃት የለም። ግቢ ውስጥ ካለች ግቢ ውስጥ ምህረትን የማያውቃት የለም። ሰፈር ውስጥ ምህረትን የማያውቃት የለም። እንደዚ አይነት ልጅ ነበርኩ።
የልጅነት ጊዜሽ ምን ይመስል ነበር? የዛኔ አይደለ free እንድንሆንም እንድንጨቆንም ተደርገን የምናድገው? ምን ይመስል ነበር የልጅነት አስተዳደግሽ? ይሄ የልጅነት ጊዜያችን አለ የሆነ build የምንደረግበት፣ የሆነ base የምንይዝበት አይደለ? እና ማትረሻቸው moment ኦች፣ የልጅነት ጊዜያቶች።
Under 10፣ ከ10 በታች ምናምን በነበርኩበት ሰዓት nerd ነበር የምመስላቸው። Like እንትን ትንሽ ጭንቅላቷ ቀረት ያለ ልጅ ምናምን የለም፣ እዝግም ያልኩ ልጅ ማለት ነው። እንደዛ ነበርኩኝ። ሰው አላወራም፣ አልስቅም፣ አልጫወትም፣ ዝም ያለች ልጅ and then 11 12 ምናምን።
ለምን ነበር እንደዚህ ሆንሽ? አሁን ላይ ሆነሽ ስታስቢው?
አስተዳደግ መሰለኝ፣ አስተዳደግ ነው። Like የሀበሻ ቤተሰብ እንደምታውቀው ነው። እንትን እዛው በዛው አይደል የሚልክ and then ዝምታን ነው የመረጥኩት ይመስለኛል። በቃ ዝም ያለች ልጅ ነበር የሆንኩት።
ከዛ በኋላ እያደግኩ ስመጣ ይሄ ትምህርት ቤት ምናምን በቃ መፍጠን ጀመርኩኝ። Mini media ምናምን ነገሮች አሉ አይደል? እንደዚህ አይነት ነገሮች ላይ፣ ፕሮግራሞች ላይ ምናምን presentation፣ ከተማሪ ጋር ያለን connection ነው። እሱ እያደገ ሲመጣ
እየለቀቀ መጣ።
Totally ተቀየርኩ።
ግን ታስታውሻዋለሽ መጀመሪያ shine ያደረግሽባቸውን moment ኦች?
ይመስለኛል። በጣም እፈራ ነበር። ይሄ ሰው እፈራለሁ፣ ሰው ማውራት እፈራለሁ ምናምን። Spoken class ምናምን የሚባል አለ አይደለ? Grade 3 መሰለኝ። ከዛ የዛኔ እንትን እንባላለን፣ ወታችሁ አቅርቡ ምናምን። ወጥቼ ምንድን ነው ማውራው? ወይኔ በቃ ተዋረድኩ ምናምን ነው የሚለው ጭንቅላቴ። And then አስተማሪያችን በጣም appreciate ያደርገናል። በቃ ስብርብርም እናደርግ ምናምን። And then for the first time ወጥቼ debate አድርገን ክርክር በጣም appreciate አደረገኝ ማለት ነው። በቃ that was the point። ከዛ በኋላ እንትን ሲል እኔ ነኝ እኔ ነኝ እያልኩ ውጭ ነኝ። So ያቺ point እንትን ነው የምትፈልገው፣ ውስጥህ ኖሮ ብዙ ነገር ውስጥህ ይኖራል እና ግን ካወጣሁት ሰው ምንድን ነው የሚለው? What if ቢስቁስ? What if ብሳሳትስ? ከዛ ይዛሃት ዝም ትላለህ። ከምዋረድ ዝም ብልስ። ያችን point ስታልፍ ግን glow up እንደምታደርግ ነው፣ you don't care ከዛ በኋላ።
Maybe ግን አሁን ከዚሁ ጋር አያይዘሽ አንዳንድ ሰዎች like ወጥቶ ማውራት፣ ከሰው ጋር ማውራት የሚባል ነገር በጠቅላላ የሚፈሩ፣ ያለመዱ ምናምን ሳይሆን የሚፈሩ ሰዎች አሉ። እንዴት ማሸነፍ ይችላሉ?
የመጀመሪያው reason እኔ ያሉበት ቦታ ነው የሚመስለኝ። ቤተሰብ፣ ልጆች ከሆኑ ቤተሰብህ ነው። ምንም ነገር ይሁን የመጀመሪያ role ኡን የሚጫወተው ቤተሰብ ነው። So ቤተሰብህ ስትናገር ይሰማሃል ወይ? የሆነ ነገር ሀሳብ እንድትሰጥ እድል ይሰጥሃል ወይ? ቤት ውስጥ እንዲህ እንዲህ እኮ ሊደረግ ነው፣ ምህረት ምን ታስቢያለሽ ስባልና እንዲህ እንዲህ ይደረጋል፣ እንዲህ እንዲህ አርጊ ምናምን difference አለው አይደል? So ቤተሰብ ይቀይራል። አንደኛ ልጅ ላይ ከሆነ ግን አሁን እየተሻሻለ ነው። I think so። የሰው ልጅ ይጥቀምም አይጥቀምም የሚያነሳው ሀሳብ፣ የሚናገረው ነገር just ያውጣው ብቻ። ሰው ሀሳቡን ይመስላል ይባላል። ግን የአንዳንዶቻችን ሀሳብ ውስጣችን ቀርቷል። ሰው አያውቀንም።
ከውጭ ነው ጀጅ የሚያደርገው።
አያውቅም። በቃ ውስጥህ ምን እንዳለ አያውቅም። ብዙ ልጆች እንደዛ መሰሉኝ ደስታ።
ግን ሰዎች እንትን ብለውሽ ያውቃሉ? አይተውሽ ከውጭ ብቻ "ች ልጅ እንደዚህ ናት" ምናምን ብለው የሰማሽባቸው ጊዜያቶች ነበሩ?
ወይ ብዙ ጊዜ።
ምን ይሉሽ ነበር?
አሁን እኔ picture ስላስደረግኩ ሰው ጭንቅላት ላይ የችኛዋን ምህረት በጣም ዝምተኛ፣ ደስ የምትል፣ ተጫዋች፣ ጨዋ ምናምን ነው አሁን ሰው picture የሚያደርገው። ከአመት ምናምን በፊት ሰው ሲያየኝ በጣም ዱርዬ ነው የምመስለው። የሆነ character አለ እውነት በቃ ዱርዬ ሲያየኝ ዱርዬ ነው የምመስለው የነበረው በጣም ለብዙ ሰው scan ሲያደርገኝ የመጀመሪያ
እንዳየሽ ማለት ነው። ለአንቺ ግን ምንም አይነት feeling አልነበረውም? ያ feeling ስልሽ ለምሳሌ ሰዎች በሚሰጡን ነገር ራሳችንን የሆነ አይነት ማንነት እንሰጠዋለን። ለምሳሌ በጣም የሚያወራ ምናምን የሚያወራ ሰው አንድ ሰው አይቶት "ይህ ልጅ እኮ ዝምተኛ ነው፣ ዝምተኛ ዝምተኛ ነው" ሲባል በቃ ዝም ይላል። ልክ እንደዛ influence አላደረገብሽ?
ሆኜ ነበረ። የሆነ ያህል percent ኤ እንደዛ ነበረ። እንዳልኩ ነው፣ ማሳያቸው ነገር ነው። አለባበሴን ያያሉ፣ character ኤን ያያሉ ምናምን። ሰው እንደዛ ነበረ በቃ character ኤ። ሰው እኔም blame አላደርጋቸውም። ሲያዩኝ ምን እንደሚያስቡ I know። And then ሲያውቁኝ ደግሞ እንደሚገለብጡት ስለማውቅ።
እስከሚያውቁ።
አዎ፣ ይገምቱ።
Nice. So የትምህርት ቤት ቆይታሳ? ምክንያቱም ትምህርት ቤት ላይ ደግሞ ከቤት ቀጥሎ ትምህርት ቤት አይደለ የሚገነባን የሚሰራን። እዛሳ የነበረሽ ጊዜ primary school ላይ ከዛ high school ምን ይመስል ነበር?
ጎበዝ ተማሪ ነበርኩኝ። So ግቢ ውስጥ ሁሉም ያቀኛል፣ ዳይሬክተርም፣ አስተማሪም፣ ተማሪም። ከዛ mini media ው ላይም አለው፣ so they all know me። ከዛ 10፣ 9 ምናምን ትንሽ እየጠፋው ነገር መጣው።
ለምን?
አደግኳ። ከዛ ከ attention ወደ ራሴ እንደዛ እየሆንኩ መጣ። ከዛ ወደ 11 ሳልፍ የመንግስት ትምህርት ቤት ነው የምገባው አልኩኝ።
ለምን ፈለግሽ?
ህይወት እዛ ያለ መሰለኝ፣ I don't know።
እንደጠበቅሽ አገኘሽ?
Yeah፣ አዎ። በጣም ደስ እንትን እላለሁ። እንዴት ነው መኖር የሚመስለኝ እኔ በራሴ ይሄ just routine መከተል አይደለም። Like, በጣም ማጠፋ ሰው ነኝ። እንደውም ስሜ ስለሚገባኝ ነው የተሰጠኝ እላለሁ። በጣም አጠፋለሁ። እንደዛ እወዳለሁ። በቃ ይሄ አታደርግ የተባለን ነገር አይ ላደርገውና እስኪ ቆይ እንግዲህ ልየው። እንደዛ እወድ ነበርና የ mother ማስፈራሪያ ነበረ። እመልስሻለሁ እመልስሻለሁ እዛው ትለኛለች። ጌታ አልመዘግብም ብለውኝ
ወደ ግል፣ okay፣ እሺ።
ጸጉሬ ቁርጥ ነበረ እንዳልኩ ነው። በቃ character ኤ የዱርዬ ነው character ኤ። እና አየኝና ከግል ትምህርት ቤት ነው የመጣሽ አለኝ ዳይሬክተሩ። አዎ ምናምን፣ በመጀመሪያ ጸጉርሽን ተሰሪ አለኝ። እዛ ጆሮዬም ብስ ነው ምናምን። እዛ ይሄን ጆሮ ጌጥ አውልቂ፣ ቦታ ካልሞላ እንደውልላቸዋለን አለ።
የመንግስቱ ነው?
የመንግስት ትምህርት ቤት።
እሺ።
በቃ የሆነ ከግል ትምህርት ቤት የሚመጡ ልጆች እንትን ይላሉ ብለው ያስቡ የለ፣ ምንቀብጥ፣ ስርዓት የሌለን ምናምን ይመስላቸው። Of course የሌለው እኮ አለ፣ እንደ whole ጥልቅ
ሁሉም ግን አይደለም።
And then መለመኛ በቃ mother እባክሽን እባክሽን ታስፈራ፣ አልሄድም፣ በቃ ስትፈልጊ አትመዝገቢ ትመለሻታለሽ እያለኝ ፀጉሬን ተሰርቼ በሳምንቱ ተመዘገብኩኝ።
የመንግስት ትምህርት ቤት እንደዚህ የመጀመሪያ።
እውነት ማርያምን እንደዛ የተመዘገብኩት እኔ። I was like ግን ደስ ይል ነበር። እና እንዳልኩ ጎበዝ ተማሪ ነኝ። So በጣም confidential ነኝ ምናምን። እንደገባው በአምስት ነው በስድስተኛ ወሬ ተጣላሁ ከተማሪ ጋር። ይከብዳሉ። በቃ የሆነ character ያላቸው ልጆች አሉ። ይሄ ነገሩን ሁሉ በጉልበት ማሳየት ማስረዳት የሚፈልጉ ልጆች ሲያዩህ ልትደብራቸው ትችላለህ። ምንሽም አላማረኝም።
ገና ከሩቅ።
አዎ። እንደዛ የሚሉ ልጆች አሉ። ምናምን እንደዛ ተጣላው ምናምን፣ still have ጠባሳ አለ እጄ ላይ still። የመጀመሪያ trauma ፈጠረችብኝ ልጅቷ። ከዛ በቃ የሆነ ትንሽ እንትን አልኩኝ፣ expectation ኤ ወረደ። እንዳልኩ አጥፍቼ ነው የምማረው። በቃ and grade ኤ ምናምን ወረደ በቃ።
ሙሉ ለሙሉ?
አዎ።
Okay። ማለት ምን ያገናኘው ነበር?
I don't know፣ በቃ ሌላ ሰው ሆንኩኝ። የለም ይሄ
ከአንድ ጸብ በኋላ።
ግቢው፣ society ው ይጨንቃል፣ ያስፈራል ምናምን። ሁሉም involve ያደርጋል ህይወት ውስጥ፣ አስተማሪው፣ ተማሪው፣ የሚሰማህ የለም። አንተን ተማሪ የሚሰማበት ምንም means የለም። ማንም ቢቀጠቅጥህ እዚህ ጋር ወይ ተቀጥቅጠህ ካለቅክ በኋላ ነው ሊደርስልህ የሚችለው ምናምን። የመንግስት ትምህርት ቤት ሲሆን እንደዛ ነው በቃ።
የመንግስት ትምህርት ቤት፣ እሺ።
እውነት I'm sorry።
ግን ከግል ስለመጣሽ አይደለም?
Awkward ሆኖብኝ አላውቅም። በጣም was hard።
ምን ያህል ጊዜ ነው የቆየሽው? 2 ዓመት?
11ና 12 ነው የተማርኩት። 12 ላይ ግን enjoy እያደረግኩት እኔ ራሱ እነሱ መስዬ በቃ።
ለመድሽው። ግን እንትን አላደረገሽም? የሆነ አይነት አዲስ character አልሰጠሽም ከዛ በኋላ?
በቃ ማለት እንትን ሆንኩኝ፣ እማትፈራ ሴት፣ ምንም እማትፈራ። ይሄ ሰው ተጣላኝ፣ እንትና ሰደበኝ፣ የሆነ ነገር ልሆን ነው፣ ልወድቅ ነው፣ ምንም ነበር የማልፈራው። ሁሉም በአንዴ ይመጣል። Like የምጣላ ሰው አይደለሁም እኔ።
መጣላት ጀመርሽ?
እንትን መቱኝ ምናምን፣ ተጣላው ምናምን፣ ደማው ምናምን፣ ከ class ተባርሬ አውቃለሁ። I was like በጣም polite ሆኜ እያናገርኩት አስተማሪ ሂጂ ውጪ ምናምን ብሎ ምስቅልቅሌን አውጥቶኝ ያውቃል። ከዛ ሄጄ እንዲህ እንዲሆንኩ ስል ሂጂ ግቢ ለወር ለምናምን ተቀጥቼ አውቃለሁ። Imagine ምንም በማላውቀው ነገር እውነት።
በመጀመሪያው 6 ወር ነው?
አዎ፣ በጣም በቃ የሆነ ብዙ ነገር ሆነ ባንዴ። ከዛ was like በቃ ምህረት እንግዲህ survive አደረግኩኝ። ከዛ ውጤት መጣና የ first semester mother ልታመጣ ሄደች። And ስጦታ ገዝታልኝ፣ ክፍት ጫማና ቦርሳ ስጦታ ገዝታልኝ ሄደች። ውጤቴ ሌላ ታሪክ ነው። እውነት አመማት፣ ማርያምን በጣም ተናደደች። አዎ።
አልጠበቀችም ነበር።
በቃ ምደግም ሁላ ነው የመሰላት። ያው የቤተሰብ ትንሽ እንትን አይደለ እንትን የሚለው፣ ከላይ ተናድኩኝ ወደታች።
አንቺ ላይ የፈጠረው like trauma ም እኮ ይሆናል አይደለ? እንደዚህ አይነት ነገር ምን ምን ነገሮች ነበሩ? ያቺ ከእናትሽ ጋር የነበረችው moment ምን አስተማረች?
ወይ በጣም ነው ያዘነችብኝ እና በጣም ነው regret ያደረግኩት። ማለት አፏን ሞልታ ነው የምትናገረው በቃ ስለ ልጇ። ምንም ብታጠፋ ምህረት አታሳፍራትም። በተለይ ትምህርት ደግሞ ለሴት ልጅ። And እኔም አልጠበቅኩም። አብሬ ነው ከእሷ ጋር surprise ሊሆንኩት። እግዚአብሔር expect ሳደርግ ሌላ ታሪክ ውስጥ ገብቻለሁ።
ግን እዛ ብትሆኝ ኖሮ ውጤትሽ እንደዚህኛው ይሆን ነበር?
ውይ አይሆንም፣ አይሆንም። ትምህርትና ትምህርት ነው point ኤ ሊሆን የሚችለው። ረጅም ቀሚስ ነው የምለብሰው።
Okay፣ የግል?
አዎ፣ ረጅም ቀሚስ።
እዚህ አጭር ሆነ?
እዚህ ተወኝ፣ በቃ የለውም፣ ተጋባብኝ። በቃ ይሄ እንትኑ ተጋባ።
ያለው ነገር
እዩኝ እዩኝ ማለት ጀመርኩ ምናምን። ይሄ በፊት ጭንቅላቴ ነው። ከዛ just የራሴን ህይወት ነው የምኖረው ምናምን። አሁን ሰው attention ወደ እኔ እንዳልኩ በፊት ባለሁበት ሁሉ እታወቃለሁ። በቃ እዚህኛው ሲሆን እዩኝ ለማለት እንዲህ ለመውጣት።
Attention ፍለጋ ነው። 10ኛ ክፍል ምናምን ሆነው ወደ 11 ለመሄድ ምናምን እየተዘጋጁ ብቻ ያሉ ሰዎች አሉ። ማለት እንዴት አድርገው ራሳቸውን ይስሩ?
Depends እንደ age። Normally የ class ኡ ነገር matter አያደርግም። የእድሜ ለውጥ ነው፣ ይሄ የክፍሉ ለውጥ አይደለም ህይወት ላይ matter የሚያደርገው። So የእድሜ ለውጥ ነው። ይሄ እድሜ ሲቀየር፣ ይሄ 17 18 ምናምን ስትደርስ የምናመጣው character አለ ሁላችን። ጭንቅላታችን ማገናዘብ ይጀምራል። ሰውነታችን react ማድረግ ይጀምራል። ያችን age እንዴት እንቀበላት ነው። I'm sorry to say this፣ እኔ የሰው ልጅ እየተጎዳ ይማር የምል ሰው ነኝ። በጣም ይቅርታ። ማለት አንዴ እንትን አትልም። ይሄ ሰው ስለመከረህ፣ ሰው እንዲህ ስላለ የሆነ ሰዓት ላይ ስትቁም ብዙ ተመክረህ ድንጋይ የምትሆንበት ሰዓት አለ አይደል? እንደዚህ አታድርግ፣ እንደዚህ አታድርግ፣ እንደዚህ አታድርግ ተብለህ ሁሉንም ነገር የምታደርግበት situation አለ። So እኔ ምንም ልላቸው አልችልም፣ ግን ህይወት መስመራቸው ላይ የሚመጣውን ነገር ሁሉ ለማድረግ አይፍሩ። ብትሰበርም የምትችለው ነገር ነው የሚሰጥህ። So survive ታደርጋለህ። የሰው ልጅ የማይችለው ነገር የለም። ሲሰጥህም የማትችለውን ነገር አይሰጥህም ፈጣሪ። So ምንም ነገር ሲሰጣችሁ፣ ምንም ጥፋት ስታጠፉ just it's okay፣ ሞክሩት። ከተሰበራችሁ ተሰበሩ፣ ካለፋችሁ nice።
ብትሰበሩም ትጠገናላችሁ።
Of course, through healing በጣም ብዙ እንትን ይመጣል፣ ብዙ ትሰራለህ።
ከዛ በኋላ ባለው ህይወት።
አዎ፣ በመሰበር እና በመዳን ውስጥ ነው ሁሉም ብዙ ትልልቅ ነገሮች ህይወት ላይ የሚመጡት። So ለመሰበር የሚፈራ ሰው normally የትም አይደርስም። ምን ስንቱን ነገር ትቆጣጠረዋል።
አሁን አንዳንድ ልጆች ይጽፉልኛል ተማሪዎች ምናምን እና በቃ አስጠላኝ ህይወት፣ በቃኝ ምናምን ብለው፣ አብሶ ደግሞ የግል ትምህርት ቤት ላይ ያሉ ብዙ ጊዜ ሴቶች ላይ የማየው ራስን የማጥፋት ሙከራ ሀሳቡ ራሱ በጣም በሚዘገንን ሁኔታ ሲያብራሩልሽ ደስ እያላቸው ነው የሚያወሩት። እና ይሄ ነገር romantic ነው እንደ ይሄ ነገር ምናምን እላለሁ አንዳንዴ አወራሩ ምናምን። Like አንቺ በነበርሽበት time ላይ እንደዚህ አይነት ነገሮች እንዴት ነበር የሚያልፉት ወይስ አልነበሩ?
እኔ እንደዚህ ውስጤ pain ምናምን ይሰማኝ የጀመረው ግቢ ነው። ግቢ እያለሁ እንጂ እዚህኛው routine ኤ ላይ በጣም ለመኖር የምትጓጓ ሴት ነበረች። በቃ በጣም ብዙ ነገር ለማየት የምትጓጓ ሴት። ሰው ምንም bother አያደርገኝም። ይሄ ፍቅር ብዙዎቻችን አሁን ይሄ teenager ላይ ፍቅር ነው the main thing፣ በቃ አዲሱ ነገር እንትን የሚለን። አልነበርኩም። ወንዶች ናቸው ጓደኞቼ፣ circle ኦቼ ወንዶች ናቸው። እንትን ፍቅር ውስጥ አይደለሁም። አይ እንትን አይለኝም። የሚሰብረኝ ነገር አልነበረም በዛ ሰዓት። በጣም እፈልገዋለሁ አለ attention ኑ ምናምን፣ የምሰበርበት reason አልነበረም። አሁን ላይ ግን ላሉ አሁን generation ላይ ላሉት ልጆች እኔም በጣም inbox ያደርጉልኛል፣ ያው ከ content ኤ ጋር ስለሚቀራረብ እና ህይወት የሚያበቃ ነው የሚመስላቸው። ያቺ ነገር ስታበቃ ህይወት የሚያበቃ። እኔ ስቃለሁ በራሴ አሁን፣ እንዴ ለሱ ነው እንደዚህ ሆንሽ ምናምን። Imagine እኔ ግቢ ሆኜ ነው ሰው 10 11 ምናምን ሆነ ገና አንድ step ነው move የምታደርገው ገና በቃ ሴትም ከሆነች ሴት ወደ መሆን ገና፣ ወንዱም ከሆነ ወንድ ወደ መሆን።
ከዛ በፊት ልጅ ነበር።
ገና first stage ሁሉ ነገር ያጓጓል። Of course ሁሉ ነገር ደስታ እንዲሰጠን እንፈልጋለን። But life በዛ way work አታደርግም። ነገ ሲኖር፣ ተስፋ ሲኖር ነው የሰው ልጅ መኖሩ። ስለዚህ አርፋችሁ የተሰጣችሁን ገና የሚጠብቃችሁን ህይወት ኑሩ። Just ምንም ምንም ነው። እንዴት ነው፣ character through time build ይሆናል። So እኔ እህቴ እኔ በዛ ሰዓት ያላደረግኳቸውን ነገሮች አሁን እንድታደርግ ነው የምገፋፋት። Like በምኒ እንደዚህ አድርጊ፣ እንደዚህ ሁኚ፣ እንደዚህ ምናምን እላታለሁ። እኔ ደካማ ሆኜ ያለፍኩት የሚመስለኝን እሷ ብርትት ብላልኝ እንድታልፍ ነው እንትን እምላት። Do whatever you want፣ ግን which is የምትተወው ነገር።
ለምሳሌ?
አሁን ለምሳሌ ፍቅር ነው እኮ፣ ከሰው ጋር የሆነ connection ነው። Do it, like አውራ፣ ከዛ ሰው ጋር ተገናኝ ምናምን happiness ስላለው፣ ግን የምትተወው ነገር ያ ሰው ሲወጣ ፍቅርህ አለ፣ ያ ሰው ግን የለም።
ያ ግን ጉዳት አያመጣም?
የእንትን ጉዳይ ነው ይሄ፣ የመቀበልና ያለመቀበል ጉዳይ ነው እንጂ ብዙ የምንወዳቸው ሰዎችና የምናጣቸው ሰዎች አሉ። አንተ ብቻ ተቀብለህ ኑር። ፍቅሩን ነው የምፈልገው፣ ሰውየውን ነው የምፈልገው። Normally ሁላችንም እንዲህ ሰው ስንወድ ምናምን ራሳችንን ነው የምንወደው በዛ ሰው ውስጥ።
Exactly፣ ራሳችንን ነው የምናየው። እንዲያውም ብዙ ጊዜ፣ ይቅርታ አቋረጥኩሽ፣ በዛ moment ላይ የምንወደው ሰውየውን ሳይሆን የዛ ሰዓት ያለንን personality ነው።
Thank you። በቃ ያ ሰው ራሱን የሚወድ ከሆነ why ያ ሰው ሲሄድ ነገም እኮ ያ ራሱ ነው፣ ሌላ ሰው ጋር ቢሄድ ያንን እንደሚፈጥረው it's obvious። እኔ ምህረትን ስሆንና ያ ሰው ሲወደኝ ምህረትን ነገ ሌላ ሰው ጋር ለማንሆንባት ምክንያት የለም። ስለዚህ ይሄ ሰውዬ ቢሄድ ሌላ ሰው ምህረትን ይወዳታል። በቃ ይሄ ያለ ነገር ነው። እኔ ብቻ ያንን character build ላድርግለት እዛ ሰው ላይ። ስለዚህ አንተ ጋር ሙሉ ሆኜ ከወደድከኝ ሂድ አንተ፣ የሚቀጥለው ሰው ጋርም ሄጄ ሙሉ ሆናለሁ፣ ይወደኛል። ሰው ሰላም ነው።
ምን ያህል ጊዜ?
እንትንህን እስክታገኝ፣ ማረፊያህን እስክታገኝ። የራስ ሰው የሚባሉ አሉ። አሁን ከህይወት ውስጥ still በጣም ረጅም ጊዜ ህይወት ውስጥ ያሉ ሰዎች፣ ማይሄዱ ሰዎች። So ሁላችንም ሂያጅ ነን። Just matter of time ሁላችንም እንሄዳለን። እስካለን enjoy እያደረግን፣ እስካለን እየተዋደድን፣ እስካለን ፍቅር እየተሰጣጠን እንኑር።
የግቢ life ሳ ምን ይመስል ነበር?
ሳልፈልግ ነው የሄድኩት። Normally አምስት ጓደኛሞች ነበረን አንድ ላይ የሞላ ነው። ከሁሉም እኔ ብቻ፣ አምቦ ዩኒቨርሲቲ፣ እኔ ብቻ ነኝ የሄድኩት።
ሌሎቹስ?
ወደቁ።
ውይ!
እና እኔ ብቻ ሄድኩ።
እንዴት ነበረ experience ኡ?
በዚህ speed ሄጄ እዛ ተጋጨው። በቃ የለም፣ በመጣሁ ባለሁበት character፣ ባለሁበት speed፣ ባለሁበት energy ሄጄ ተላተምኩ። እዛ was like በጣም hard፣ በህይወቴ በጣም ከባዱ ጊዜ normally ግቢ ነበር።
ምን ነበረ ያጋጨሽ?
አልቻልኩም ከ society ው ጋር መግጠም። በጣም odd ሆንኩኝ። የለም the whole ይሄ እንግዲህ ጥቁር the whole color አላ እዚህ ጋር ነጭ ለብሼ ቁጭ እንዳልኩ ማለት ነው። Imagine ሁሉም እኔ ላይ ነው። Unique ነኝ በቃ ከወሬያቸው ጋር፣ ከአለባበሳቸው ጋር፣ ከተግባራቸው ጋር መግጠም አልቻልኩም። እንዴት ነው ያደግክባትን ቦታ አይደለም የምትመስለው። ያኛው እዛ ያለው ማህበረሰብ፣ እዛ ያለው ተማሪ ሁሉም ከየተለያየ ነው የመጣ ነው ይመስለኛል። ብዙ ሰው እንደዛ የሚሰማው ስንል እንጋጫለን። ከዚህ ከዚህ በቃ እንደዛ ነው የሆነው። የሆነ it takes የሆነ ጊዜ figure out እስክታደርግ።
ከዛ አርፈሽ ትቀመጫለሽ የሆነ ሰዓት።
Okay ብለህ እንደዛ ነው የሆንኩት።
So እንዴት ተላመድሽው ታዲያ?
2 ወር 3 ወር ምናምን ወስዶብኛል ምን መሆን እንዳለብኝ figure out ለማድረግ፣ ምን አይነት አለባበስ መልበስ እንዳለብኝ፣ ምን አይነት አወራር፣ ምን አይነት አረማመድ፣ ምን አይነት interaction ከሰው ጋር ምናምን። ግፍትር አድርጎኝ ምናምን ይቅርታ ሳይለኝ ሲል ያሟል እንዴ ምናምን እላለሁ። Just normal thing ምህረት፣ ዝም ብለሽ ህይወትሽን ኑሪ። ካፍህ የምትወጣው ቃል ብዙ መዘዝ እንደምታመጣብህ፣ እንደ ቀልድ ብለህ የምታወራቸው ነገሮች risky እንደሆኑ፣ over interact ስታደርግ የሆነ መስመር እያሳለፍክ እንደሆነ፣ ያንተ ጨዋታ መውደድ በዛ ሰው ውስጥ ሌላ እንትን እንደሚሰጥህ፣ በጣም ብዙ ነገር በቃ።
እስኪ ትንሽ ዘርዘር እናርጋቸውና ለመሰለሽ የሚማርበት ሰው ይኖራል። አሁን ሄዶ የሚጋጨው ሰውዬ ከመጋጨቱ በፊት የሚጋጭበትን ነገር እንዲያዘጋጅና እንዴት ነው እንትን አደለ information አደለ ከሆነ ነገር ጋር እንዳንጋጭም የሆነ አይነት ኪሳራ እንዳይደርስብን ምናምን የሚያደርገን information አለመኖሩ ነው። ብታቂው ኖሮ እንደዛ አትሆኝም ነበር። ስለዚህ ሰፋ አድርገን እንየውና ምን ምን ነገሮች ያጋጥማሉ አንድ ሰው ግቢ ላይ ሲገባ ወይም አንቺ በገባሽበት በነበረው ቦታ ላይ አብሶ fresh የሆነ ሰው ምንድን ነው የሚያጋጥሙት?
መጀመሪያ እንትን ብቻህን እንደሆንክ መቀበል አለብህ። ብቻህን ነህ በቃ፣ ማለት አንድ አንተ ነህ። ቤተሰብ የለም፣ የለመድኳቸው ጓደኞች የሉም፣ protect ሊያደርግህ የሚችል ሰው የለም። አንድ ብቻህን ነህ። አንዱ እንጥልጥል አድርጎህ ቢወስድህ ማንም ዞር ብሎ ላያይህ ይችላል። ምንም እንትን የለህም። So የመጀመሪያው ነገር ብቻ እንደሆንክ ይሰማሃል። በቃ ያን ያህል ግቢ ውስጥ walk የምታደርገው ምናምን ቦታ የምትፈልገው የሆነ ነገር everything ብቻህን ነው የምታደርገው እና እንትን ይላል። ጥሩ እኮ ነው። ከጊዜ በኋላ መቆም አትፈራም። አሁን ግቢ ተምሮ የመጣ ሰው ብዙ ነገር handle ማድረግ ይችላል። አንድ የሚያስተምርህ ነገር እሱ ነው። ሁለተኛ ነገር ለሰው የምታደርጋቸው ነገሮች፣ ለሰው የምትሰጣቸው ነገሮች ያስከፍሉሃል። ጓደኝነትም ይሁን ገንዘብም ይሁን ጊዜህንም ይሁን በጣም ብዙ ነገር ያስከፍልሃል። So you have to know like ለማን ምን መስጠት አለብኝ፣ ይሄን ነገር መስጠቴስ እኔን ምን ያሳጣኛል? እነዚህ ነገሮች። ከዛ ምግብም አለ፣ ወይ ሌላ ሰው ትመስላለህ ወይ ደግሞ በጣም ያምርብሃል።
ምግቡ ከተስማማሽ።
እውነት በቃ ወይ በጣም የሚያምር ሰው ሆነህ ትወጣለህ፣ ወይ በጣም ጉስቁል ያለ ሰው ሆነህ ትወጣለህ።
አሸዋ መስለሽ።
የሆነ ሌላ ሰው ትፈጥራለህ በዛ ውስጥ።
ግን ምንድን ነው መሰጠት ያለበት? ምንድን ነው መሰጠት የሌለበት?
ምን ይመስለናል መሰለህ፣ እንደ እኔ የመሰለኝ ገና ስትገባ እና connection ሲኖርህ dorm mate ኦችህ ምናምን በቃ lifetime የሚሆን ነገር ምናምን ይመስልሃል። በጣም attached ትሆናለህ። እነሱ ናቸው ያሉት። ከቤተሰብ መተህ ያንን የቤተሰቡን እንትን ታመጠዋለህ፣ which is so hard። ሁሉም ጓደኛ ይሆናል በቃ።
መጀመሪያ ላይ።
ሁሉም ጓደኛ ይሆናል። አታውቅም ማን ጥሩ ሰው ይሆን ማን ሰው። Just take time ላይ ውሰዱ ጊዜ ሁሉንም figure out ለማድረግ፣ የኔ የሚሆን ሰው፣ የኔ type ሰው የትኛዋ ናት፣ የትኛዋ ሴት ናት ከኔ energy ጋር የምትሄደው። ቢያጠፉህ ሙሉ ለሙሉ ስለሚያጠፉህ ማለት ነው። ምንህንም ተቆጣጠር አትችልም። ምግብህን አትቆጣጠርም፣ አልጋህን አትቆጣጠርም፣ ልብስህን አትቆጣጠርም፣ ምንህንም መቆጣጠር አትችልም።
ራስሽን ብቻ ነው የምትቆጣጠሪው።
ስልክህን ሁላ አትችልም። በቃ just አንተን ብቻ።
ምሩ አምቦ ዩኒቨርሲቲ ገብታ እስከምትወጣ ድረስ ምን አይነት character build አደረግሽ?
አሁን የምታያት ሴት።
እዛ ነው የተሰራችው።
ለነገሮች ይሄ እንዴት ነው አለመጓጓት። It's just የጊዜ ጉዳይ ነው። ምህረት፣ ያሰብሻቸው ነገሮች ሁሉ መሆናቸው አይቀርም። የጊዜ ጉዳይ ነው። የተሰበርሽባቸው ነገሮች heal ማድረጋቸው አይቀርም። የጊዜ ጉዳይ ነው። የተደሰትሽባቸው ነገሮች ሀዘን መሆናቸው አይቀርም። የጊዜ ጉዳይ ነው። ያሉት ይወጣሉ፣ የወጡት ይመለሳሉ፣ አዳዲስ ሰዎች ይመጣሉ። Just move on።
የተሰበርሽበት ጊዜ ነበር? ስለ ስብራት ብዙ አወራሽ እና ግቢ ላይ በነበረሽ ጊዜ ምን ነበረ ያንቺ?
ጓደኞች ከድተውኝ ያውቃሉ። ብቻዬን ቆሜ ያውቃለሁ። እንዴት ነው መሰለህ?
Moment ኦቹን ታስታውሻቸዋለሽ?
Of course፣ ህመም እንዴት ይረሳል?
Share የምታደርጊን የሚጠቅመን ነገር ካለ?
ማንን ማመን እንዳለብን ማወቅ ነው። ስላወቀህ የሰው ልጅ ህይወትህን ሙሉ ስለነገርከው ስለሚወድህ የሆነ ሰዓት ትቶህ አይሄድም ማለት አይደለም። ሰባት ስምንት ጓደኞች ባሉበት መሀል ሁሉም ትቶኝ ብቻዬን ቆሜ ያውቃለሁ። በቃኝ ወደ ቤቴ ልሂድ ያልኩበት፣ በቃ እናቴን አልቅሼ ከዚህ በኋላ ግቢ አልሄድም። አሁን እሷም story ውን አታውቅም ብያታለሁ። በቃ አልሄድም፣ አይ ኬንት እና በቃ already ቀርቼ ምናምን ትቼው ነው ተመልሼ ምህረት የምር ተውሽው ምናምን ድጋሚ ተነስቼ ወደ ግቢ ሄድኩት እንጂ almost ትቼዋለሁ።
ትተሽ መተሽ ነበረ። እንድትመለሽ ያደረገሽ ምን ነበር?
ፍቅር። ማለት ፍቅር ስለ ዙሪያ የነበሩት ያላየዋቸው እኔ የእኔ ሰዎች ናቸው ብዬ በነዛ ውስጥ ታጥሬ ስለነበረ በዚህ side ያሉትን የሚወዱኝን ሰዎች ማየት አልቻልኩም ነበር። አላገኘውም ያንን እድል እና አልቅሰዋል። በቃ በቃ ቀረሽ ምናምን ከፋኝ ምናምን ተውኩት ማለት ነው በቃ ምናምን ብዬ and የእነሱ እንትን okay still you have በቃ ጥሩ ሰዎች አሉሽ እኮ፣ እነዚህኞቹን ፈጣሪ ሊያሳይሽ ነው በቃ ይሄን pain የሰጠሽ። ስለዚህ 2 ዓመት ናት። ስለዚህ በኋላ 3 ዓመት አለሽ። 2 ዓመት በስብራት ብታልፊም 3 ዓመት በደስታ ያልፋል። ስለዚህ ሂጂ ያለኝ ውስጤ ተነስቼ ተመልሼ መጣ ማለት ነው። እና I was በጣም so happy ተመልሼ ስመጣ።
ቀሪው 3 ዓመቱ ነው ይችኛዋ ምህረት የሰራት። ምን አይነት እንትኖች ነበሩ? ምንድን ነው የሚባሉት? አንቺም build ለማድረግ የምትጠቀሚባቸው የነበሩት maybe routine ሊሆን ይችላል፣ or ደግሞ ከሰው ጋር ያለሽ ግንኙነት፣ ጓደኞችሽ ምናምን፣ አንቺም build ያደረጉሽ moment ኦች ምን ምን ነበሩ?
እንቅልፍ።
አንደኛው።
Yeah፣ ከብዙ ነገር ማምለጫ እንቅልፍ ነው። እተኛለሁ። እንትን አይደለሁም። ምህሩ ምን ሆነሻል ስባል ማብራራ ሰው አይደለሁም። አይ ኬንት፣ አይወጣም። በቃ የሆነ ነገር ከዚህ አይወጣም። ገና እንዴት አድርጌ ላውጣው ምናምን ስል አልችልም። እና ብዙ ሰው ይናደድብኛል። እንደ ደበረኝ ምናምን ገብቶት ሲጠይቁኝ አልችልም። እንደዛ ገጥሞ አያውቅም። በቃ ምን እንደሆንኩ መናገር አልችልም። I know something wrong with me፣ ግን እንዲህ እንዲህ ማለት አልችልም። እና እተኛለሁ፣ አለቅሳለሁ። በጣም አልቃሻ ነኝ።
አልጎዳሽም ነበረ?
በጣም እንትን ነው ይሄ ስብርብር እስክል አለቅሳለሁ። ከዛ ግን ጠዋት ስታይ glow up እያደረግኩ ነው። በቃ normal ህይወት ነው የሚቀጥለው።
ሙሉ ለሙሉ ይወጣልሽ ነበረ?
ይመስለኛል ስልህ በቃ ለቀናቶች ምናምን አይሰማኝም ያ ህመም።
ካለፈ በኋላስ?
ከሆነ ጊዜ በኋላ something happen ሲያደርግ እንዲህ heal ያደረግክ ይመስልህና ሽፍን እያደረግካት ሽፍን እያደረግ አንዱ ግልጥ ሲያደርግብህ ይታይሃል። እና which is a bad thing፣ የዳንኩ መስሎኝ ያለፍኳቸው ጊዜዎች ከዛ የሆነ ህመም ሲመጣ deep down ወደ ታች እጄ እታች ድረስ ነው የምታመመው።
ፍቅርስ አልነበረም?
ግቢ እንትን ነው ግቢ እባክህ ሁሉም ነው የሚወድህ፣ ሁሉም ነው የሚወድህ ስል ሌሊቱ ሙሉ ስልኬ ሲጠራ የማያቆምበት ጊዜ አለ። በቃ ሁሉም ነው የሚወድ፣ ሁሉም every ወንድ እድሉን መሞከር ነው የሚፈልገው።
እድሉ እስካለ ድረስ።
አዎ፣ በቃ ሁሉም እንትን ሊልህ ይፈልጋል ሰው፣ which is በጣም rare፣ ግን ደግሞ ከዛ ውስጥ ካገኘኸው which is በጣም true የግቢ ህይወት ፍቅር ከሆነ ማለት ነው። ግን እዛ ቦታ ላይ ስትሆን ተመሳሳይ ነህ። ግን አሁን አይን አይደል በቃ አይናቸው ላይ እመር፣ አይናቸው ላይ ሙላ፣ why not? ምንም lose የሚያደርጉት ነገር የለም። ጊዜህን በምን ታጠፋለህ ግቢ ላይ? በምንም። So እነዚህ በጣም enjoy የሚደረጉ ነገሮች ናቸው ግቢ ላይ። የመጀመሪያው ይሄ flirt ምናምን የሚባሉት ነገሮች ሁሉም ወደ አንተ move ያደርጋል፣ ግን ትልቅ ነገር አይደለም። Just ጊዜ ነው የሚያጠፋው፣ ስሜትህን ነው የሚያጠፋው፣ የሆነ personality ነው የሚሰጥህ። መፈለግ ደስ ይላል፣ ለሴት ልጅ ደስ ይላል መፈለግ። የሆነ ነገር እንዳለህ እንዲሰማህ ያደርጋል። ያለህን ነገር okay ያለኝ ለዚህ ነው የፈለጉኝ ምናምን ማለት ትጀምራለህ። ከዛ እንዳልከው ወደ እኔ ቅድም እዩኝ ጀመርኩ አላልኩም? 11ኛው ነው እሱን character ታመጣዋለህ። አይቶኛል ይሄ ልጅ ሰው ነገም ስለሚያየኝ እንደዚህ ልሆና ለምን እንደዚህ አልሆነ? በቃ ቤተሰብ የለም፣ no የሚልህ የለም። Imagine it፣ እቤት እኮ ስትሆን 12 ሰዓት ከሆነ እናትህ እንደምትደውል ታውቃለህ። ተመለሽ ወደ ቤት ምህረት አለ። ግቢ ስትሆን ለምን 6 ሰዓት አይሆንም? ማንም የለህም። ልጥፋ ብትል እልም ብለህ ነው የምትጠፋው። So ያንን ነገሮች እንትን አትልም። Freedom ህን እንዳለ ትቀበለውና አብረህ ጥፍት ትላለህ። ሳለው እንግዲህ ትልቅ ሀይቅ ውስጥ እንደ መዋኘት ነው። Okay ውሃ ነው ብለህ ነው በቃ ተሰጥቶሃል እኮ ሁሉ ነገር ውሃ ነው ብለህ ስትገባ ይዞ ይገባል። እቤትህ ስትሆን ግን የሆነች pool ውስጥ ያለች ውሃ ናት። እንደዚህ ታጥረሃል። ጊዜ ገደብ አለችልህ።
ከዛች ወዴትም አትሄድም። ግቢ ሲሆን እንደዛ ነው። So you got ብዙ ጊዜ አለ፣ በጣም ረጅም ሰዓት አለ። ምን ማድረግ እንዳለብህ ሁላ የምታውቀው እግዚአብሔርን በቃ ምንድን ነው ማደርገው የምትለው በጣም ረጅም ሰዓት አለ። So አዳዲስ ነገሮች ሲመጡ ለመሞከር እንጓጓለን። ልባችን አዲስ ነው፣ ስስ ነው። ገና የልጅ ልብ አልቆ ነው። በቃ እንግዲህ ለሁሉ ነገር ይጓጓል። ስለዚህ እንዳትደነቁ።
ቅድም ስታወሪ ግን ትክክለኛው ሰው ከተገኘ ደግሞ ዘላቂና አሪፍ ነው።
Yeah, fresh ላይ ግን ትክክለኛ ይገኛል
አይገኝም።
ለምን? ሁለቱም አዲስ ነው። ሁለቱም አዲስ ነው ስል እንትን ልጁም አዲስ ነው፣ ስሜቱም አዲስ ነው። ምንም Experience አላደረክም።
ግቢውም አዲስ ነው።
አዎ፣ በቃ everything አዲስ ነው። So take your time, enjoy ታድርግ። በቃ class ኧንም፣ ትምህርት ቤቱንም፣ አስተማሪውንም፣ ወንዱንም፣ dorm ኡንም፣ ይሄ አየሩንም፣ ሰውንም ሁሉንም enjoy ስታደርግ የምታርፍበትን ታውቀዋለህ። So የዛኔ እረፍ ያስደርጋል።
ያረፍሽበት ነበር?
ነው፣ በጣም ነው ማሳዝነው። እኔ single ሆኜ ነው የወጣሁት።
ሌላው ደግሞ ከግቢ በኋላ አብዛኛው ተማሪ ሲመረቅ ወዲያው ስራ የሚያገኝ፣ ሁሉም ሰው አጨብጭቦ የሚቀበለው ምናምን ይመስለዋል። እንደ ወጣሽ ምን ነበር የጠበቀሽ?
Fresh ም ያለው second year ም ምናምን all summer ሰርቻለሁ፣ sales ሰርቻለሁ፣ ክለብ ላይ ሰርቻለሁ፣ promotion ሰርቻለሁ። ብቻ I had ይሄ በቃ ትንንሽ የሚባሉ ስራዎች ምናምን ሱቅ ውስጥ ምናምን እንደዛ ምናምን ሰርቻለሁ።
Hustle፣ በቃ hustle ማድረጉ ላይ ነው የገባሽው።
አዎ፣ እና ስራ ምንም አንተ ብቻ የመስራት interest ኡ የኖረህ እንጂ ምንም ምንም ቢሆን ችግር የለኝም በል እንጂ ትሰራለህ። አዎ፣ ስመረቅ አስቤያለሁ፣ ግን የማስባት ልጅ እንደዛ አይደለችም። ማለት ያ ሁሉ ጊዜ እንዲህ ጊዜ ገደብ እንዳለህ ታውቃለህ። 5 ወር ናት ያለች ወይ 3 ወር ነች ምናምን እላለሁ። በዛች ጊዜ ገደብ ውስጥ ነው ስራዬን የማስበው። በአሁኑ እንደዚህ ብትሰሪ እስከ 5 ወር እንደሆነ አይነት ተመርቀህ ስትወጣ ግን እድሜ ልክ ነው። Which is የ3,000 ብር ደሞዝ እንትን አያስብልህም። ህይወት የምትመራበት ነው ቀጣዩ። የዚችኛዋ ግን break ላይ ሲሆን ያ ለ3 ወር 3,000 ነው ሰራ almost 10,000 ብር ለብስበታለሁ፣ ጫማ ልብስ እንገዛበታለሁ። ቢያንስ ትልቅ ነገር ነው። ተመርቀህ ስትወጣ ግን አዎ፣ I was like hurt።
ምን ጠበቅሽ?
እኔ ይኸውልህ exit ነበረ በእኛ ሰዓት። So እንፈተናለን፣ ግን አላነብም። አላነብም ስልህ እንዲህ በቃ በጣም into ትምህርት ትምህርት ምናምን ብዬ እጭ ምንድን ነው ያልኩበት ጊዜ ነው። በቃ ይዤ ወረቀቴን ይዤ መውጣቴ ምንም matter እንደማያደርግ የገባኝ ሰዓት ነበረ። And ህይወቱን ብቻ ነው ሳጣጠም የነበረው። እውነት ለመናገር አመቴ አልቋል፣ 5 ዓመት። So ጊዜሽን አጣጥሚ ነው የሚለኝ ውስጤ። And ጓደኞቼ ምናምን ሲያነቡ ምናምን 2 ቀን ነው library የገቡት። እንግዲህ exit ተፈታኝ ነን ምናምን it was በጣም ትልቅ ነገር። 5 ዓመትህን ነው ይዞት ገደል የሚገቡ። ገደል ገባ። እኔ ማለት በቃ እንዴት ነው፣ I know it የሆነች ምስላት ምህረት አለች የሆነ ቦታ ማያት፣ ግን በትምህርት እንደማይሆን I know it።
ቀድመሽ ነው ያወቅሽው?
አዎ፣ በቃ feel your gut, listen your gut አለ፣ ስማ ውስጥህን። እንደ ከጓደኞች መሀል እኔ ወደኩ ማለት ነው exit, which is landmark ነው የወደኩት። I was like okay።
ምንም አልሰማሽ?
ጌታን ምንም አልተሰማኝም። እቤት ነበርኩኝ። ወደ ቤት ሄደናል፣ ተፈትነን ነው ወደ ቤት ሄደናል። በነጋታው ነው ወደ ግቢ ተመለስኩት። So በቃ ከዚህ በኋላ የ graduation vibe ነው። ምንም በቃ የለም።
የሚስተካከል ነገር የለውም።
ይደብርሃል አይደል? ጓደኛህ ወድቆ ትልቅ ነገር ነው። 5 ዓመት ለፍተንበታል እኮ፣ ህይወታችንን መስዋዕት አድርገናል፣ ጊዜያችንን ምናምን። So ለማጽናናት የማይሆንም ሀዘን አለ። ማለት በቃ ብታጽናናውም ባታጽናናውም በቃ ሆኗል የሚልህ ሰው አለ።
ያው የሆነ መስተካከል አይችልም ነበር?
አይችልም። Exit አይስተካከል። ትምህርት በቃ ወጥቼ site ላይ ምናምን ራሴን እንደማላገኘው አውቅ ነበር።
ትንሽ የሚከብደው ነገር ከሰው መሀል፣ ከተመሳሳይ ነገሮች መሀል መጉደል ያስጠላል። ከጓደኞች መሀል መጉደሌ የሆነ ነገር ይሰማሃል። Which is ማነስ አንፈልግም አይደል? ያቺ ስሜት ትንሽ ትደብራለች። ከግቢ መተን በቃ ምርቃት ምናምን ceremony አልቆ ምናምን በቃ ወደ ህይወት ገብተናል አልኩኝ ለራሴ።
Life ተጀመረ።
ወይ ህይወት ተጀመረ። እንጂ ወር ድረስ it was በጣም hard።
ምን ነበር?
ምንድን እንደምትፈልግ የምጠይቅበት ጊዜዎች አሉ አይደለ? ምንድን ነው እሺ የምታደርጊው? አሁን ወረቀት የለሽም፣ ስራ አትፈልጊም፣ እንደ ሰው ወጥተሽ ምንድን ነው የምታደርጊው? ምንም አልዞርም።
CV ይዘሽ ከዛ ወደዚያ አትዞሪ።
ስራ አገኘች ልጅሽ ምናምን፣ አይ አላገኘችም። ምህረት መቼ ነው ስራ የምትጀምሪው ምናምን፣ የመጣው ሄደው እሱን ነው የሚጠይቅህ ምናምን።
እሱ ደግሞ በራሱ የሚያመጣው ጫና አለ።
And I was በጣም ወይኔ ምህረት ለዚህ ነው ምናምን ብዬ በጣም አዝኜ ነበር። እውነት በስመ አብ፣ በቃ እንዲህ ልትባክኝ ነው ምናምን ብያለሁ ለራሴ። የሆነ በጣም ከባድ ሌሊትና የሆነ በአንተ ተስፋ የነበራቸው ሰዎች በቃ እንደዚህ ነው የምትሆኚው ምናምን ሲሉ like በቃ እንደዚህ ነህ ማለት ነው፣ ያ ሁሉ ነገርህ ምናምን በቃ ዜሮ ገባ ምናምን። የሆን የእኔ የምለው ሰው በቃ እንደዛ አይነት ጭንቅላት የሚነካ ነገር ተናገረ። አይ አዎ፣ እንዴ እሱ እንኳን አይረዳኝም እንዴ የምለው ሰው።
የቅርብ የነበረ ሰው። ምን ነበር ቃል በቃል ያለው?
ባክነሽ ቀረሽ፣ እግዚአብሔርን አዎ።
እንደዛ የሚል ሰው አለ?
ባክነሽ ቀረሽ በቃ ነው ያለኝ። እና I was like የምርም ባከንኩ። ይሄ በቃ እንዴት ነው ውጤት ቶሎ እንጠብቅ የለ፣ ምርቃት ሲሆን ከዛ የሆነ ነገር እንጠብቃለን። እኔ ምንም እተኛለሁ፣ እነሳለሁ፣ እወጣለሁ፣ በላለሁ ሆነ በቃ እንደዛ routine በጣም።
እንዴት ነበር manage የምታደርጊው?
እንዳልኩ ነው፣ እተኛለሁ፣ which is crying እንዳለ ሆኖ።
አለ ግን በዛ ሰዓት ላይ ሌሎች የሚመጡብሽ ሀሳቦች ምናምን አልነበሩ?
ተስፋ መቁረጥ፣ አዎ፣ ተስፋ መቁረጥ በጣም ማለት።
ከተቆረጠ እኮ ከባድ ነው።
አውቃለሁ፣ ተስፋ ቆርጬ ምናምን አውቃለሁ። አሁን እንደዚህ እንደዚህ ማለላቸው በጣም like
ምን ተስፋ ሰጠሽ?
ፈጣሪ እንዳልኩህ ነው። እኔ አንድ night ነው መልሶ የመለሰኝ። በቃ ሁሉ ነገር በቅቷል ምህረት ጋር፣ በቃ እንደሆነ ይሁን፣ አንቺ ብቻ ዝም ብለሽ ኑሪ። ስትኖር ነው፣ አንተ ካለህ አይደል ምንም ነገር። በጣም ይሄ are you stupid የሚያስብል ነገሮች ምናምን ጭንቅላቴ ያስባል። በቃ ይደራረብብሃል። የሰው ወሬ፣ ውስጥ የሚጠይቅ ጥያቄ፣ ቤተሰብ፣ ጓደኞችህ፣ የምታየው ነገር፣ social media ው፣ everything። እና 5 ዓመት ሙሉ ያቃጠለች ሴት፣ 5 ዓመት ሙሉ እድሜዋን waste ያደረገች ሴት ገንብታው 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 እላይ ደርሳ ተንዷል። እንደ አዲስ ነው፣ which is በጣም hard ነገር። እንደ አዲስ መነሳት ነው በቃ የሚከብድ ነገር። ግን ጭንቅላትህን ካሳመንከው ትላንት የገነባኸውን ነገር አንተ ራስህ እስከገነባኸው ድረስ ነገ የማትገነባበት means የለም። But ያንን ነገር አላሰብኩም እኔ። 5 ዓመት ምህረት ያችን ሴት እያስተማረች ስትሰራት ድጋሚ ብትወድቅም መስራት እንደምችል ብታምን ኖሮ ያ ሁሉ feeling አይሰማኝም። ከዛ ግን እንዴት እንደሚያነሳ አታውቀውም፣ ደግሞ ያነሳሃል።
እንዴት አለፍሻቸው እነዛን ጊዜያቶች?
አልሆነልኝም ማለት I need it ግን አልሆነም። አሁን ለምሳሌ እንዴት ነው መሞት ፈልገህ ግን አልሆነልህም።
ሞክረሹ ምናምን ነው ወይስ?
አይ እንደ አውቃለሁ፣ ሞክሬው አውቃለሁ። ከሸፈብኝ ነው የሚለው አሁን።
አይ እንኳንም ከሸፈ፣ እንኳንም ከሸፈ።
በጣም hard።
ሲከሽፍ ግን ምን ተሰማሽ?
በአንዴ ስዊች አደረገኝ በቃ።
ተመለሰ።
ማለት እንትን ሰጠኝ፣ መኖሪያ ተስፋ ሰጠኝ። ቆይ ልጄ ገና እኮ ነው፣ ገና እኮ ሰርቼ አልጨረስኩሽም ነው በቃ። ማለት ለማዕረግ ነው እየተሰራው ያለሁት አይደል? ሰው ገና ሰርቼ አልጨረስኩሽም፣ እኔ መጠበቅ አልቻልኩም ነው እንጂ ሰርቶኝ ሲጨርስ አከበረኝ።
Yeah፣ የሆነ ጊዜ ማን ነው ፓስተር ቸሬ እያወራ እየሰማሁት ነበር እና ራሴን ለማጥፋት መድኃኒት የአይጥ መርዝ ገዝቼ ገባሁኝ አለ ቤት። እና ገብቼ በቃ ከዚህ በኋላ ምናምን ብዬ እንትን አደረግኩትኝ። ትንሽ ደቂቃ ቆይ ልተኛ ብዬ ትራስጌ ነው ትራስ ስር አስቀመጥኩት። ረስቸው ተኛው። ጠዋት ስነሳ አይ በቃ ነግቷል ብዬ ሄድኩኝ አለ። እና ልክ እንደዚህ የምንሄድባቸው moment ኦች ይኖራሉ። በቃ ምናምን ምናምን ብለን ትንሽ ነገር ግን ይመልሰናል። አሁን ያንቺም ያንን ነገር ከሞከርሽው ወይንም ካልሆነ ከከሸፈ ምናምን በኋላ next ያለ ደግሞ መንገድ ደግሞ አለ። ያ መንገድ ምን ይመስል ነበረ?
እኔ miracle ነው ነው የምለው ጌታን፣ እንዲህ blink ነው የሚመስለኝ። በቃ አይኔን ጨፍኜ ስገልጥ ህይወት ተቀይሯል። I don't know ማለት journey ው ትዝ አይለኝ። በቃ ምን እየሰራው እንደነበር ነው I don't know። ቲክቶክ ላይ መጥቼ ይሄንን መስራት ስጀምር ምናምን was like አልጠበኩም። እኔ passion ኔ ይሁን አይሁን አላውቅም። Act ማድረግ ልቻል አልቻል አላውቅም።
ከዛ ፊት ሞክረሽ
አላውቅም በጭራሽ። እውቀቱ የለኝ ምን የለኝ። አዎ በቃ just write፣ ስሜቴን እጽፋለሁ ነው ግጥምም ቢሆን። ከዛ ግን እቺ ልጅ እቺ ምህረት ውስጤ እንዳለች አላውቃትም። ግን እየተሰራች የነበረችው ሴት እቺ ሴት ነበረች። So ስታልቅ እኔም አወቅኳት፣ ሰውም አወቃት። እስከዛ ጊዜ ግን ምኔንም አላውቀውም። Imagine it እንግዲህ እሰራለሁ፣ ራሴን እሰራለሁ፣ እወድቃለሁ፣ እነሳለሁ። ግን ምን ይሰራ ምን እንትን ይበል ምንም የማውቀው ነገር አልነበረም። Just miracle። የዛሬ ዓመት ምን እንደነበርኩ በዚህ ሰዓት አስታውሳለሁ። አሁን ሌላ ታሪክ ውስጥ ነው ያለሁት።
ምን ላይ ነበርሽ?
በጣም just random person፣ random ሴት፣ which is የቤት የመጀመሪያ ልጅ ሰው ምንም ነገር ማድረግ አለብሽ፣ ምንም መስራት አለብሽ ምላት አለን ጊዜ ሁላችንም አለን። Which is የማናውቀው የተመጠነ ጊዜ እንደሆነ የተሰጠን ነገር በቃ limited ነች። የሰው ልጅ ሁሉ ይሞታል፣ ሁላችንም እንሞታለን። የማናውቃት ነገር መቼ ነው ነው ሰው ጭንቅላታችን ያንን accept ያደርግ። እኔ ቀድሜ የምሞትበት ምንም ሚስት የለም ከተሰጠኝ ጊዜ።
የቲክቶክ journey እንዴት ተጀመረ?
የሚሰማኝን ነገሮች እጽፋለሁ። So በዛ ውስጥ አለች የሆነች character ያላት ሴት፣ ያችን ሴት መሆን በቃ በዛ ነው የተጀመረው።
ቲክቶክ የብዙ ሰዎችን ህይወት ቀይሯል። ማይካድ በጣም ብዙ ሰዎችን፣ ልክ እንደዛው ደግሞ ብዙ ሰዎችን ደግሞ አበላሽቷል። እንዴት ተጠቀምሽበት አንቺ?
Social media ው እንዴት መሰለ፣ አንተ ለራስህ ያለህ እይታ ነው። Normally ምንም ነገር ላይ እኔ ራሴን ሳየው ምንድን ነው የሚታየኝ? የዛኔ ሁሉ ነገር ይስተካከላል። ሰው ምህረትን ትልቅ አርጎ ቢያያት ምህረት ራሷን ስታየው ኩስስ አርጋ ካየችው ምንም ለውጥ የሚያመጣ ነገር የለም። እና social media ላይ የምናያቸው ሰዎች እንደ ተጠቃሚ ነው የምልህ፣ የምናያቸው ሰዎች ሁሉ ነገራችንን የሚያንገጫግጩብን ከሆነ እንትን እንላለን፣ እንስታለን። Scroll ባደረግኩ ቁጥር የሆነች የምታምርዬ ልጅ ልብሷ የሚያምር ፀጉሯ የሚያምር እንትን ካደረገችኝ፣ እኔ ነካ ነካ ካደረገችኝ፣ ምህረት አንቺ ይሄ ጎሎሻል ማለት ልጀምር። አንቺ ይሄ ጎደለሽ፣ አንቺ ይሄ ጎሎሻል፣ አንቺ ይሄ ጎሎሻል፣ which is እሷ ሌላ ሰው ነች። በቃ ምንም like ምናችንም የማይገናኝ ሰዎች፣ ምንም አይነት የሰው ልጅ ሁሉ የተለያየ ነው። እንግዲህ ሰው እንዴት የማይመሳሰል ነገር ታወዳድራል? ሰው መሆን as general ከዛ ደግሞ ስትወርድ ሴት ነው እንዳለ ከሴትም የሆኑ ሆኑ አይነት ሴቶች አለ። ፈጣሪ ሁላ ሲፈጥረን ተመሳሳይ ምስል አልፈጠረም። ታዲያ ማነህ አንተ የተለያየ ነገር ልታወዳድር? ሰው በእንደዚህ አይነት way ካየኸው የማያት ሴት እኔን ከረበሸችኝ ችግሩ እኔ ጋ ነው። የብዙዎቻችን ችግር ይመስለኛል። እና ጎዶላችን ብዙ እንደሆነ ይሰማናል። በተለያየ ቦታ ቆመን እሷ ፎቅ ቤት ቆማ እኔ እንትን ያለች ጎጆ ውስጥ ቆሜ ራሴን ከእሷ ጋር አወዳድራለሁ። ያ ይሰብራል። ከ income አንጻር፣ ከ beauty አንጻር፣ ከስኬት አንጻር፣ ከቤተሰብ አንጻር፣ ከፍቅር አንጻር ከብዙ angle እየበጠበጠን ያለ ይመስለኛል። ዩኒየን የሚለውን ነገር ለማምጣት የተፈጠረ ነው የሚመስለኝ። የ social media አንድ ሊያደርገን የመጣ ነው የሚመስለኝ የነበረው፣ ብትን ነው ያደረገ። ጥሩም ላድርገው የምትለው አንተ ነህ። Inspiration ልትሆንባት ትችላለህ። አይታት okay go to gym በቃ ወይ ስሪ ስራሽን እና እንደዚህ ራሽን ቀይሪ በቃ motivation ታደርጋታል። ግን አይታት ኧረ ይሄ ጎደለኝ፣ ኧረ ይሄ ጎደለኝ ካስባለች there is wrong something ይመስለኛል። አሁን እኔም ስሰራ ቪዲዮ ምናምን ስሰራ ሰዎች እንደዛ የሚያዩ አይመስለኝ። ምህረት ይሄ አላት ይሄ ጎደለኝ ምን እንዲያ like ጭንቅላታቸው ምን እንዲያስብ ነው የምፈልገው እኔ። ጎደለኝ የሚሉት ነገር ምህረትም ጎሏታል። በቃ ይሄ እንዲያዩ ነው የምፈልገው። እና ብዙ ሰው ይለኛል pain ብቻ ነው ቪዲዮሽ ምናምን። Of course ደህናውን ነገርማ በቃ ሁላችንም እናየዋለን እኮ፣ አለ በቃ ብዙ ነው። ግን ያ ሰው፣ ያቺ ሴት የሆነ ቦታ ላይ ቁጭ ብላ ተጎድታለች እና እሷ ብቻ እንደሆነች ነው የሚሰማት። በቃ ህመም ደስታ ሲሆን እኮ ሁሉም አብሮ ያንን ደስታ ያጣጣም አይመስልም። ሀዘን ሲሆን ብቻህን እንደተሰማህ ነው የምታስበው። So ደስታ በጣም ቅጽበታዊ ነች፣ ምንም matter የማያደርግ ነገር። ሀዘንህ ግን ሲሆን ረጅም ነው፣ ለመውጣትም ጊዜ ይወስድብሃል። ስለዚህ የምህረትን social media ሲገልጡት ሀዘን ነው የሚሉት። Of course ለምን ያንን የምትፈልገው ሴት አለች ከደስታዬ በላይ። እዚህ ጋር ሽቅርቅር ብዬ ምናምን የምታይኝ ራሷን ነው እንጂ ብሎ የምታደርገው ምህረትን appreciate አታደርጋት። ሀዘኑን ነው ማሳያቸው። እኔ social media ው እንደዛ ስለገባኝ እንዳልከው እዚህ ሀዘንን አይተው፣ መሰበሯን አይታ ይሄ ልጅ ጠላኝ፣ ይሄ ልጅ ተወኝ፣ እንደዚህ ሆንኩኝ፣ በዚህ አጣው አለ ሁሉም ነገር። የኔ እናት አንቺ ብቻ አይደለሽም፣ ይኸው እዚህ ጋርም እያለቀሰች ያለች ሴት አለች የሚለውን እንዲያዩ ነው የምፈልገው።
እንዴት ነው ይሄኛ እችኛዋን ምሩ፣ እችኛዋን ጎበዟን፣ acting ላይ ሰውን ማሳመን የምትችለዋን፣ ስሜቷን በደንብ መግለጽ የምትችለዋን አውጥተሽ፣ አብሶ ካሜራ ላይ ሲሆን ደግሞ ይከብዳል፣ መድገም ሊኖረው ይችላል ምናምን። So ያንን ነገር እንዴት ለመድሽው? እንዴት እዚህ ጋር ደረሰ?
ብዙ ሰው ምን ይለኛል መሰለህ፣ እንዴ አሁን ለምሳሌ የሆነ romantic scene ምናምን እሺ በቃ እወድሃለሁ ምናምን ስል እዛ ላይ እንደምትይው ነው እኔንም እወድሃለሁ እያልሽኝ ያለሽው። እና እዛም ያለችው ሴት ምህረት ነች፣ እዚህም ያለችው ሴት ምህረት ነች። ማለት ሀዘን ውስጥ ብታይኝ ያቺ ሴት ነች ምህረት። ምንም እንትን act አልችል፣ እኔ እላለሁ act እያደረግኩ አይደለም። እኔ አይ ኬንት፣ አይ ጀስት ሊቭ፣ በቃ እየኖርኩት ነው።
ግን እዛ ጋር እንዳለው አይነት ነገሮች አጋጥሞሽ ያውቃል?
ብዙዎቹ እንደዛ ናቸው። እንዳልኩ ነው ስሜ ምህረት እንደሆነ የሚገባኝ like ለዛ ነው ከጊዜ በኋላ። ማለት every pain ማጣጣም እወዳለሁ በቃ።
Okay እሺ፣ ቆይ አሁን እዛ ጋር የምናያት ምህረት የሆነ ሰው ያጣች፣ የሆነ ሰው የጎደላት ምናምን አይነት ነገሮች፣ እንደዚህ አይነት ነገሮች ናቸው ያሉት። እና በህይወትሽ አፍቅረሽ ያጣሽው ሰው አለ?
አዎ። እንዴት ነው መሰለህ፣ አፍቅሮ ማጣት ብቻ አይደለም ማጣት። ልብህን ሰጥተኸው፣ ጊዜህን ሰጥተኸው፣ ራስህን ሰጥተኸው አብረህ እኩል ላትሆን ትችላለህ። ምንም ላይኖርህ ይችላል። But እነዚህን ሁሉ ነገሮች የሰጠህን ሰው ስታጣ the same feeling፣ ጓደኛህን ስታጣና ፍቅረኛህን ስታጣ ያለው ስሜት ተመሳሳይ ነው። እኛ አይመስለንም ነው እንጂ በቃ የልብህ ስብራት፣ ህመም ተመሳሳይ ነው። Which is የሰው ልጅ ይህን ሁሉ ለማወቅ ማጣት ብቻ ነው ያለበት። እችን ነገር፣ እችን ስሜት ለማወቅ እናትህንም እጣ፣ አባትህንም እጣ፣ ጓደኛህንም እጣ፣ ብቻ ማጣት የምትለውን ስሜት እወቃት። አንተ እናትህን አጥተህ የሚሰማ ስሜትና እኔ some random guy ነው የምትለውን ወንድ ልጅ አጥቼ የሚሰማኝ ስሜት የሆነ ሰዓት እኩል ሊሆን ይችላል።
ግን ደግሞ memory ደግሞ አለ።
Of course። ግን ከ memory በላይ ምን ይከብዳል መሰለህ? ስንብት ነው የሚከብደው።
ምን አይነት ስንብት?
ምንም ገንብተና ምንም ያህል ጊዜ አሳልፍ ሳታውቀው ስታጣውና እንደምታጣው እያወቅክ ስታጣው it's በጣም ይለያያል።
የትኛውንም ሰው ማጣት ከባድ ነው። ሁላችንም ደግሞ የሆነ ጊዜ ላይ ያጣናቸው ሰዎች አሉ። ከቤተሰብ ሊሆን ይችላል፣ የፍቅር አጋራችን ሊሆን ይችላል፣ ጓደኛ ሊሆን ይችላል። የሆኑ የሆኑ ሰዎችን አጥተናል በህይወታችን። ግን still አሁን normal ሰው ሲያይሽ የሆነ ነገር ያጣች ምናምን ሴት አትመስይም። በጣም glow እያደረግሽ ነው፣ ምንድን ነው energetic ነሽ ምናምን አለ። ግን የሆነ አይነት ከኋላ ያለፈ ምናምን ምናምን ነገር so ከማለፉ በፊት ደግሞ እንዳልሽው የሆነ memory ደግሞ ይኖራል። ለሰው የሚያስተምር ከሆነ እስኪ እናውራው።
የሆነ ወንድ ነበረ ምህረትን በጣም የወደዳት፣ የምህረት ፍቅር ተስፋ የሆነው ነበረ። ፍቅሩን ነጠቀችው። ሰው ሞተ።
እንትን ፊልም አይደለም?
ነው። በቃ እንደዛ ነው።
መንጠቅ ማለት እንዴት ነው?
ተስፋ ፈልጎ ነበር። የመጨረሻ ንግግራችን በቃ ተስፋዬን ፈልጓል። ትወጅኛለሽ ወይ?
ከዛ በፊት አብራችሁ ነበራችሁ?
Friend zone ላይ ነን። በቃ ማለት ለእኔ እንደዛ ነው የሚሰማኝ። Which is በቃ በፍቅር አይን አላየውም። ነግሬዋለሁ፣ እሱ ነው ደጋግሜ ነግሬዋለሁ።
ስለዚህ ወደ ፍቅር ተቀየረ በሱ በኩል።
አዎ። Yeah፣ በቃ አመጣጡ እንደዛ ነው። ሲመጣ ጨርሷል። እሱ ምህረት ጋር ሲመጣ ነው አዲስ ሰው የሆነው እንጂ እሱ ጋር አልቆ ነው የመጣው። So እኔ ለመቀበል አልቻልኩም።
So የአንቺን ፍቅር ፈልጎ ነበር የመጣው፣ ያንን ነገር አላገኘም። So ተስፋ ቆርጦ ነው ወይንስ አስቦ የነበረው ነገር ነበር ወይስ ስሜታዊ ሆኖ ምን ነበር የተረዳሽው?
በዛ ሰዓት በሰዓቱ የተረዳሁት ምህረት ጨካኝ ነች ነው በሰዓቱ የተረዳሁት። ምንም ማገናዘብ አልችልም። በቃ የሆነ ሰው በእኔ ምክንያት ሞቷል ነው ጭንቅላቴ ሊያስብ የሚችለው። Through time ግን ሳገናዝብና ማሰብ ስጀምር ተስፋ አጥቶ ነበረ በህይወቱ። ከዛም ምህረት ጋር ደስተኛ ነበር። ከምህረት ሲወጣ ባዶ እንደሆነ ይሰማዋል።
ያሳይሽ ነበረ?
Yeah፣ በቃ he's happy፣ ምህረት ጋር ሲሆን ደስተኛ ነው ምናምን። የትኛውም ነገሩን ድፍን አድርጋለታለች ያቺ ሴት። ከዛ እሷን ሲያጣት ደግሞ መልሶ እዛ ሲኦል ውስጥ ነው ያለው። ሰው ፈርቶታል። በቃ ያቺ ሴት ሳትኖር እንዴት ነው የምቆመው የሚለውን ነገር ፈርቶታል። ተስፋ የለውማ። እንዳልኩ ነው፣ ተስፋ ብሎ ነው እጁን የዘረጋልኝ። እዛ እኔ አይ ብዬ ፍቅር የነበረውን ተስፋ ከለከልኩት ማለት ነው። And then he fell። ተኝቼ በህልሜ I said like ነግቶ ይቅርታ እስክጠይቀው በቃ ይነጋና ምህረት ይቅርታ ትጠይቀዋለሽ። And then የሆነ የሆነ ነገሮችን fix እያደረግሽ ትሄጃለሽ through time። I feel it lose ላደርገው እንደሆነ ግን በቃ ተው አምላኬ ይንጋልኝና ልጠይቀው ይቅርታ ነው። አልነጋም፣ እሱም የለም። የ minute ኦች ጉዳይ ነው የሆነው።
የሆነ ሰው ሲመጣ እነሱ ጋር እንዴት ነው፣ በስሜት አይደለ ነገሮች እንትን የሚያደርጉት? አይተሽው ከዛ በኋላ የሆኑ የሆኑ moment ኦች ብቻ አሉ ወደ ፍቅር የሚቀየሩበት። ወንዶች ጋር ደግሞ ቀድመን ነው ሰርተን ጨርሰን አዘጋጅተን ምናምን የምንሄደው። ከሄድን በኋላ እንሞክርና የማይሆን ነገር ሲመስለን ብቻ አሉ ማትሄጅባቸው መስመሮች። እና ለወንዶቹ ቀድሞ ያንን ነገር አስቦ ምናምን ከሄዱ በኋላ ምን ምን አይነት ነገሮችን ሲያዩ መመለስ አለባቸው?
አንደኛ አንብብ፣ ሰውነት body አንብብ። በቃ ማለት ይናገራል። ምንም ብትደብቅ አይንና ሰውነት ይናገራል። ሰው ሴት ልጅ ስትወድህ ከአይኗ ከተግባሯ በጣም understand ታደርጋለህ። የሚታይ ነገር ነው። በቃ ምንም complex የሆነ ነገር አይደለም። ፍቅር ይታያል። ይሄ ካፍህ ከምታነበንበው በላይ ይታያል። So just read፣ አንብቡ። ግን ገና ነገ ልትወደኝ ትችላለች። አይ ምናልባት ሀሳቧን ልትቀይር ትችላለች። Through time አይሰራም እንደዚህ አይነት ነገር። አንተን ነው የሚያደክምህ። ማለት እንዴት ነው፣ የሆነ እየተናደብህ እያወቅ ቆይ ልውጣው፣ እየተናደ እያወቅ ቆይ ልውጣው እንደማለት ነው። ግን ብትሞክርም ብትሞክርም አንተ energy lose ታደርጋለህ። Through time የአንተም ስሜት ሊጠፋ ይችላል። And ወጥተህ እዛ ላይ ደርሰህ ያንን ፍቅር ላታጣጥም ትችላለህ። ድካምህ ትዝ ይልሃል፣ ቁስሎችህ ትዝ ይልሃል፣ ጠባሳህ ትዝ ይልሃል፣ የገፋችህ ቀን ትዝ ይልሃል፣ ያነባህባቸው ሌሊቶች ትዝ ይልሃል። So ፍቅሩ fade ያደርጋል።
So ካለፈ በኋላ እንዴት ነበረ ከራስሽ ጋር የነበረው ንግግር?
He says like ፈገግታሽን መቼም እንዳታጪ፣ በቃ የምታስቢያትን ሴት ሆነሽ ባይሽ ደስ ይለኝ ነበር። ደስተኛ ሁኚ። እንትና የሚባል ሰው ህይወትሽ ላይ አታውቂም ከዚህ በኋላ። እንዳለሰጠውሽ hard time ኦች ይቅርታ፣ እንዳንቺ የመጣሽበትን ህይወት የምትፈልጊውን ህይወት ኑሪ። በቃ እና አሁን ሳስበው ከዛ በኋላ የሚመጣልኝ ይሄ ንግግር ነው። አሁን ምንም ነው ማልሰስተው ነው የምልህ። በቃ ምንም አልሰስትም። እኔ አላውቅም፣ ዙሪያዬ ያለው ሰው ምህረት ተብሎ ቢጠየቅ በቃ ምንም አልሰስትም። ለፍቅሬ ምንም ምንንም ልሰጥህ እችላለሁ። Just ሰባብረኝም ጉዳኝም ልዘንብህም ልከፋም just me ብቻ እኔ እዛ ሰው ላይ ምንም ህመም አልፍጠር።
በነገራችን ላይ ልክ እንደዚህ አይነት እንግዶችን በተደጋጋሚ እንድጋብዝላችሁ የእናንተ subscription ያስፈልገናል። ስለዚህ subscribe ሳታደርጉ እየተመለከታችሁ ከሆነ አሁኑኑ subscribe ያድርጉ። ስለ ታዋቂነትና ስለ እውቅና እናውራ እስኪ። ብዙ ሰው መታወቅን ነው የሚፈልገው እንጂ ታዋቂነቱን manage ማድረግ ላይ ጎበዝ አይደለም። እውቅናው ከመጣ በኋላ ብዙ ሰው ሲበላሽ አይተናል። ብዙ ሰው ሲጠፋ አይተናል። So እንዴት ነው manage ያደረግሽው?
So እውቅና የሚለው ነገር አዲስ ሲሆንብህ ጎዶሎነት ይሰማሃል ማለት ነው። ውስጥ ብትታይ ጎዶሎ ነህ። በቃ ይሄ እውቅና አገኘው፣ መታወቁ መጣ ምናምን ብሎ በዛ ውስጥ የሚጠፉ ሰዎች ትልቅ ጎዶሎ ነበረባቸው።
መጀመሪያው።
አዎ። ከዛ ይሄ እውቅና የሚለው ነገር ደግሞ ሲያገናቸው አያውቁትም። በቃ ምን እንደሚያደርጉት አያውቁትም። Somebody ego ያለባቸው ሰዎች አሉ። ከነሱ በላይ ሰው ያለ የማይመስላቸው ሰዎች አሉ። ራሳቸውን እንደሆነ ትልቅ ታምር የሚያዩ ሰዎች አሉ። Just ነበርን እኮ፣ በጣም random person ነበርን። እኔ still በታክሲ ሄዳለሁ። And then ሰው still amazed ይሆናል። Why? የሆነ ጊዜ ትዝ ይለኛል፣ እንደዚህ ጎን አለች አይደል የታክሲ ዳር ላይ፣ እሷ ላይ ቁጭ ብዬ እንደ ነካኝ እንደዚህ ከኋላ ሰውዬው። ከዛ ዘር እያየሁት "ምህርዬ በጣም ነው የምወድሽ" ነው አለ። "Thank you፣ አመሰግናለሁ። ሂሳብ ልክፈል ምናምን አለኝ። አይ እግዚአብሔር ይስጥልኝ ከብዬ ወረድኩ። And it's like awkward ነው ለሰው፣ ግን በቃ why ማለት ሰውም እንድትሳቀቅ ያደርግሃል። እንዲህ ያለህ ለምን እንደዚህ ምናምን። እሱንም ግን የአንተ ሁኔታ ነው የሚወስነው። እዚህ ጋር ከዘጋኸው አለቀ። ምንም ቢመጣ እንትን ይሄ የመጣው ነፋስ ሁሉ ወደ ላይ ወደታች አያረግም። ደንደን ብለህ ቆም በቃ።
ግን ደግሞ attention አሁን currency ሆኗል።
ምን አጠፋን መሰለህ? ምንም ሆነህ ታውቅ፣ ባልገህ ታውቅ፣ ጥሩ ነገር ሰርተህ ታውቅ፣ አተህ ታወቅ፣ የሆነ ሰውነትህ ጎድሎ ታወቅ፣
ታመሽ ታወቅ።
በቃ እግዚአብሔር ሁሉንም አንድ ላይ ስብስብ አድርገን ምናደንቀውን አናውቅ፣ ምንከተለውን አናውቅ፣ ምንወደውን አናውቅ። Just ዝም ብለን ይሄ ሁሉ ግን የየራሱ በቃ ሁሉም ሰው የየራሱ ችግር ነው። Imagine it እስቲ፣ የሆነ ሰው እየደበደበ ቪዲዮ ሰራ and then post አደረገ፣ viral ወጣ እና 40,000 ምናምን like ተገኘ በል። 40,000 እሱን የሚመስሉ ሰዎች አሉ። በቃ ሳላቸው እንግዲህ 40,000 እሱን የሚመስሉ ሰዎች አሉ። የሆነ ሴት ራቁቷን ሆና ምናምን እንትን አለች፣ የሆኑ ሰዎች ቁጭ ብለው አዩት አሉ። Like ያ ሁሉ ሰው አለ።
እድሉን
አላገኘም እንጂ አሉ፣ አልወጡም። Imagine it እንግዲህ ሰው አለ። በጣም የተበረዘ ማህበረሰብ አለ። በጣም ጭንቅላቱ ላይ ሊሰራበት የሚገባ ማህበረሰብ አለ። አሁን በጣም ምን ሆነ ይሄ social media መምጣቱ እንድንለምደውና normalize እንድናደርገው አደረገ። ህመምን normalize እያደረግን ነው። መደፈርን normalize እያደረግን ነው። ማጣትን normalize እያደረግን ነው። ስድብን normalize እያደረግን ነው። መናቅን normalize እያደረግን ነው። እንዲህ ጥንብርኩስን እያወጣሁ እዚህ እያልክ ስትሰማኝ which is እና በጣም ብዙ ይሄ ሰው የሚለውን quality እያጣን ግን normal ሆኗል። ምንም የሚደንቅ ነገር የለው። ከሆነ ጊዜ በኋላ እንትና እኮ እንደዚህ ሆነች፣ እንትና እኮ ተደፈረች ወይ በቃ እንዲህ ልንል ነው።
ግን እንደዛ እንድንል አይመስልሽም? Social media ው በራሱ እንዴት ነው አጠቃቀሙን ባለማወቅና social media ላይ ያ ነገር መብዛቱ ከሆነ ጊዜ በኋላ እኮ ነው የበዛው አይደለ? እንደዚህ አይነት ነገር እንጂ አልነበረ። እኔ በፊት አላስታውስም። እንዲሁም እንደዛ ሲወራ በጣም ከባድ ነበረ። So መብዛቱ በራሱ አይመስልሽም normalize እንድናደርገው ያደረገ?
መብዛቱ we know it እኮ ማለት ይሄ ነገር public ላይ ወጣ እንጂ በየሁላችንም ጓዳ ያለ ነገር ነው። አዲስ ነገር እኮ አይደለም። ዛሬ አይደለም ሰው መሞት የጀመረው፣ ዛሬ አይደለም ሰው መደፈር የጀመረው፣ ዛሬ አይደለም ሰው መጎዳት የጀመረው። አለ፣ የነበረ ነገር ነው። But የነገር ድግግሞሽ normal አደረገው። በቃ ማለት የነገር ሀዘን ሲደጋግምብህ ምንም sense የምታጣለት ነገር አለ አይደል? የነገር ድግግሞሽ ነው። እኔ social media ው ሳይሆን የነገር ድግግሞሽ ነው normal ያደረገው ይመስለኛል። And sense አጣን፣ የህመም sense አጣን፣ የማዘን sense አጣን።
ከዛ ደግሞ ያ ሰውዬ ደግሞ ሲታወቅ ደግሞ እንደዛ
Why not me ትላለህ። እንግዲህ እኔ በጣም ያስቀኛል እውነት እና በጣም ነው ማፍረው። በጣም እኔ አላቅም ማለት ሁላችንም በራሳችን ማፈር አለብን። የሆነ ቪዲዮ ጨርሰህ የማየት አቅም ካለህ፣ imagine it፣ የሆነ የሚሰቀጥጥ ቪዲዮ ጨርሰህ የማየት አቅም አለ። Why not አንተ ነገ ያንን ነገር ውስጥ ራስን እንደማታገኝ ምንም እንትን የለህም። ዙሪያህ ያለ ሰው በጣም normalize ያደረጋቸው ነገሮች አሉ። ስለዚህ እኔ አሁን እንደ ሰው ነው ችግራችን፣ እንደ social media ሳይሆን እንደ ሰው።
እንደ ማህበረሰብ።
Individually አንተ ችግር አለብህ፣ እኔ ችግር አለብኝ፣ ያ ሰው ችግር አለበት።
ሰው ጥሩ ነገርም ሰርቶ መታወቅ ይቻላል።
አዎ፣ ለምን መሰለህ እምልህ እሱን ላይ ከማህበረሰቡ ነው የመጣ ነው እኛ። ጥሩ የሚሰሩት ሰዎች ከማህበረሰቡ ነው የመጡት። መጥፎም የሚሰሩት ሰዎች ከማህበረሰቡ ነው የመጡት። ያ መጥፎ የሚሰራው ልጅ እናት አባት አለው። እነዛ ቤተሰቦች ናቸው ያሳደጉት። ጎረቤት አለ፣ ማህበረሰብ አለ። So የ social media ው ችግር አይደለም። Public ላይ ወጣና ተደነቅንበት፣ appreciate አደረግነው እንጂ ያለ ነው ከጓዳ ነበረ።
Social media ላይ ደግሞ ሌላው የምናየው ነገር እንደ ሴት አንዲት ሴት በጣም ጎበዝ ሆና ብዙ ሰው ወዷት ምናምን በ comment ም ይሁን በ like ም ከዛ duet እያደረጉ ምናምን አብሶ ቲክቶክ ላይ ከሰሩባት more glow የምታደርግ ምናምን ከሆነ በጣም ብዙ ገንዘብ ያላቸው ሰዎች ያችን ሴት ማጥመድ ይፈልጋሉ። አሁን ላይ እሱም normalize ሆኖ እያየን እየሰማን በቃ ዝም የምንለው ነገር ነው። እንደዚህ አይነት ነገሮች መጥተው አጋጥሞሽ ምናምን ያውቃሉ?
እዛ ተብሎልኝ አሁን live ላይ ቁጭ ብዬ ብዙ ሰው appreciate አድርጎኝ አድንቆኝ ምናምን ስተኛ አለች ምህረት አንቺ የምትለኝ አለች ውስጥ። እሺ እባክሽ ምን አድርገሽ ነው እዛ ጋ ሁሉ ሰው appreciate ያደረገሽ ትለኛለች። ምን አድርጌ ነው ብዬ ራሴን ጠይቃለሁ። እና ያቺ ሴት ምን አድርገሽ ነው ሰው appreciate ያደረገሽ ስል ገላዬን አደባባይ ወጥቼ ስቄላቸው እንትኔን አይተው የሚለውን መልስ ስትሰጥ ለራሷ ምን ይሰማታል ነው። ያ ወንድ ልጅ ምን አድርገህ ነው በእናትህ ያ ሁሉ ሰው ቁጭ ብሎ appreciate ያደረገ ነው? እንዲ አድርጊያቸው፣ ሰድቤያቸው፣ ብልግና አውርቼ፣ ሰው ተሳድቤ፣ ሀሜት አምቼ እንዲህ ብሎ ለራሱ መልስ ከመለሰ okay ይሄ መቼም ሰው አይሆንም።
ግን ደግሞ ሰው ይፈልገዋል የሚባል ነገር ደግሞ አለ።
አንተ ራስህን አጥተህ እንዴት ሰው ይፈልገኛል ትላለህ? ማለት ምን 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 ያደርግልሃል? ገንዘብ እሰራበታለሁ። እሺ ከዛ ሰራህበት ማለት እንትን እኮ አይፋቅም እኮ፣ ማለት አንዳንድ ስም አይፋቅም። ምንም ብታደርገው like ለመገንባት እና ለመሰጠት የሚከብድ ነገር ስም ነበረ በፊት which is አሁን ግን ሁሉም እያነሳ የፈለገውን ነው የሚለጥፍልህ። ግን ያችን ነገር እንዴት እፍቃታለሁ? ገላዬን እንዴት እፍቀዋለሁ? ከዛ public ላይ ያንን ንግግሬን እንዴት እፍቀዋለሁ? አለህ ነገ ትላንትህ አይጠፋም። ነገ ስትመጣ ይጎትትሃል፣ ትመጣለህ አብረህ። So አትቀይረው። ካፍህ የወጣን ነገር አትቀይረውም፣ የታየን ነገር አትቀይረው። ስለዚህ እኔ ለምህረት ምን ብዬ እመልስላታለሁ? ምን ሰርተሽ ነው ያደነቁሽ? እስቲ አሁን I was የሆነ ጊዜ በጣም ግራ ገባኝና አድናቂሽ ነኝ ምናምን አለን እንደዚያ በቃ social media ላይ ያለን ሰዎች ምናምን አለን። ሁላችንም የተለያየ content ነው ምናምን ያለን። And I was like አደንቅሻለሁ ምናምን፣ እሷንም አደንቅሻለሁ፣ እሱንም አደንቅሻለሁ ምናምን ሲሉት ግራ ገባኝ እና እግዚአብሔርን አሰብኩ። በጣም ስራ ነው የሆነብኝ ለጭንቅላቴ። ምናችንን ነው የሚያደንቁት? ምን ማለት እሺ ምን ነው የምታደንቁት? You know like በቃ deep down you know። ታዲያ ያ ነገር የተደነክበት ነገር ለአንተ ትልቅ ነገር ከሆነ እኔ በገላዬ ብደነቅ I don't want that, which is የማጣው ነገር ነው። አንድ የማላጣው ነገር ጭንቅላቴ ነው። አለቀ። የሰው ልጅ በጭንቅላቱ በልቡ እንደዛ በቃ appreciate ስታደርገው ደስ ይላል። ሰው ልጅ እንዴት በምላስ፣ በገላ፣ በስድብ፣ ስነምግባር በማጣት how ነግሬህ ነበረ። መች ነበር ያየኸኝ? መች ነበር ቻው ያልኩህ? መች ነበር ያቀፍከኝ? መች ነበር የሳምኩህ? መቼ ለታ ነበር ከጉያህ የዋልኩት ዓይንህን እያየው ደስ ብሎኝ የሳኩት? በዙሪያህ ሳልጠፋ ከቀን እስከ ማታ ዛሬ ሳይረዝምብኝ መች ነበር ያለታ?
አልሰማኸኝ ኖሮ አፌ ብዙ አውርቶ ሰርክ ሲያነባል ልቤ መሄድ ፈርቶ ቀን አመትን ሲያህል እግርህን ተክቶ ተራራቅን አይደል ቦታ ግንቡ ለየን እሱ ጊዜ ጌታ ምን ቆርጦት ያቆየን። አሁን ነች ያለችን አሁን እንከሰት አሁን አንተናልኝ አሁን እንደሰት ጊዜ ጥሎን ሲሄድ እኛ ከቆምንበት አብረን እንራመድ ያዝንህም በልበት እያልኩ እያልኩ ሁልጊዜ ጠብቅኝ እያልከኝ አንተን በመጠበቅ ስንት ጊዜ ሆነኝ። መቼ ነበር መቼ ደግሞስ እስከ መቼ ዝዬ ቃልክን ይዤ ጊዜን ተጣልቼ ብትመጣ እያልኩኝ አለሁኝ በተስፋ እያደርኩኝ ሞቼ መቼ ነበር መቼ ይላል። Thank you.
Wow, yes, amazing፣ ደስ ይላል።
በቅርቡ መጽሐፌን ጠብቁ።
እውነት ጨርሰሻል?
አዎ።
Nice። መቼ ይወጣል? እሱ ያለ ቀን ግን coming soon፣ በቅርብ ቀን። አሁንም ወደ social media ው እንመለስና አብዛኛው ሰው የሚጋጋጠው ለመታወቅ ነው። የሆነ አይነት ደረጃ ላይ ለመድረስ፣ አይን ውስጥ ለመግባት ምናምን ምናምን ነው። በጎ ተጽዕኖን ፈጥሮ በሰዎች ልብ ውስጥ ተወዶ ተከብሮ እንዴት መታወቅ ይችላል?
ነገህ የሚያሳስብህ ከሆነ፣ ነጋችሁ የሚያሳስባችሁ ከሆነ፣ ነገ ልጃችሁ፣ ቤተሰባችሁ፣ ማህበረሰቡ የሚያሳስባችሁ ከሆነ እውቅና የጊዜያዊ ጉዳይ ነው፣ የጊዜ ጉዳይ ነው። አሁን ሆይ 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 ተብሎልህ ከአመት በኋላ just random person ትሆናለህ። Random person ስትሆን ግን ትላንት አይጠፋም። እሺ፣ መንገድ ላይ የሚያይ ሰው ትላንት እኮ እንዲህ ነበር ነው የሚልህ፣ አይጠፋም። Random person ስትሆን ትላንት ጥሩ የነበርክበት ጊዜ አይጠፋም። ምንም fade ብታደርግ ነው የምልህ። ምንም fade ብታደርግ መውደቂያ በቃ መልካም ነው። አጓጉል አወዳደቅ አትወድቅም። ምናልባት point ኣችን social media ላይ ገንዘብ መስራት ከሆነ፣ ለምን መሰለ ብዙ ሰው ይላል እንዴትም ሆኜ ታዋቂ ልሁንና ብቻ ገንዘብ ልስራ ይላል ሰው። And then what? እሺ ሰራ ነው ገንዘቡን ተገኘ። ከዛስ እሺ ደስታ ኬት ይመጣል? ለራስ ያለ ክብር ኬት ይመጣል? ፍቅር ኬት ይመጣል? ያንን ሁሉ ነገር lose ታደርጋለህ። ለገንዘብ ስትሮጥ ራስህን እያጣህ ነው ማለት ነው። ገንዘብ መምጣቱ አይቀርም። ሰው ሳክስ ነው ይመስሏል፣ አንቺ ስላለሽ ነው ምናምን ነው። ምንም ሳይኖረኝ ያውቃል እኮ። እንዳልኩ ነው። እኔ blink ሳደርግ ነው ሁሉ ነገር ሙሉ ሆኖልኝ እንትን ያልኩት። ሰው የጊዜ ጉዳይ ነው። ገንዘብ መምጣቱ አይቀርም። ብቻ አንተ ስራ፣ ደስተኛ የሚያደርግህን ነገር ስራ፣ አይሰልችህ። እንግዲህ እኔ ቆሜ ሳስበው ራሱ አመት ሙሉ ነው ቪዲዮ ደጋግሜ የሰራው ትላለሁ። Imagine እስኪ አንድ አመት ሙሉ በቃ ሰርቻለሁ ቪዲዮ፣ በጣም ብዙ ቪዲዮ ነው፣ ግን አልሰለቸኝም። የሰው ቁስል ላይ ቆመህ መፈመስ it's በጣም ያስጠላል። የሰውን ህመም እንዲህ እያደረጉ መፈመስ ያስጠላል። እናትህን እያሳፈርክ ቤተሰብን እያሳፈርክ መፈመስ ያስጠላል። እናቴ የኔ ልጅ ናት የምትልበት ቦታ ላይ አቁሚያት ከዛ ደግሞ ኧረ የኔ ልጅ አይደለችም እስክትል ድረስ እንደዚህ አይነት pain እንዲሰማት አድርጌ መፈመስ በጣም ያስጠላል። ስለዚህ ገንዘብ ከሆነ ችግሩ ደስተኛ የሚያደርጋችሁ ነገር ስሩ። ገንዘብም ያለው ይኖራል፣ ገንዘብ የሌለውም ይኖራል እኮ። ምንም እኮ ትልቅ ነገር የለው። ብቻ ውስጥህ ሰላም ይሁን። እንዴት ነው መሰለ፣ ስኬት ሳይኖር በፊት፣ ገንዘብ ሳይኖር በፊት፣ እውቅና ሳይኖር በፊት አለች የሆነች ሴት ምህረት። Famous መሆን ትፈልጋለች፣ ገንዘብ እንዲኖራት ትፈልጋለች፣ ሙሉ ሴት መሆን ትፈልጋለች፣ ሰው አይቷት እንዲደነቅ ትፈልጋለች፣ independent woman መሆን ትፈልጋለች። And ሁሉንም ነገር አገኘችው። ከዛ ግን enjoyment የለም ብዙ ሰው ህይወት ላይ አስተውለህ ከሆነ። ሁሉንም ስታገኘው ደስታ የሚለውን ነገር ታጠዋለህ። ለምን? መጀመሪያ የለኝም ማለት ስትጀምር blame የምታደርገው የምትወቅሰው ነገር አለ። ለምንድን ነው ደስተኛ ያልሆንከው? ገንዘብ ስለሌለኝ። ለምንድን ነው እንትን ያለሽው? እንትን ስለሌለኝ፣ ጓደኛ ስለሌለኝ፣ ቤተሰብ ስለሌለኝ። ሰው ላይ ነው፣ ሰውን ነው blame የምታደርገው፣ ሰውን ነው የምትወቅሰው። እሺ ገንዘብ አገኘህ፣ ቤተሰብ አገኘህ፣ ፍቅር አገኘህ፣ ደስታ አገኘህ፣ famous መሆንን አገኘህ፣ ደስተኛ አይደለሽም። እሺ ለምንድን ነው አሁንስ ደስተኛ ያልሆንሽው? ምን ላይ ነበረ ሀሳቤ? ገንዘብ ማግኘቴ ነው እንጂ እንዴት ገንዘብ ላገኝ የመጣሁበትን መንገድ enjoy እያደረግኩት አልነበረም።
እየተሳደብኩ እንትን እያልኩህ አገኘሁት፣ ገንዘቡን አግኝቼዋለሁ። እየለፋውም ጥሩ ነገር እየሰራውም አግኝቼዋለሁ። በዛ ውስጥ እየተሰራህ ከሆነ፣ ህይወትህን እያጣጣምክ ከሆነ የመጣኸው፣ እዛ ጋር ስትደርስም still ደስተኛ ነህ። ግን ገንዘብ ኖሯቸው ምናምን ሁሉ ነገር ኖሯቸው still ደስተኛ ያልሆኑ ሰዎች አሉ። So matter የሚያደርገው ገንዘብ አይደለም፣ የምትራመዱት ህይወት ነው። የምንራመደው የምናልፈው path ነው። የምንወድቀው የምንነሳው ነው። ቁስላችን ነው። የሆነ አሁን ወድቀህ መሬት ፍቆህ እግርህን ምናምን ታየዋለህ። እስኪደርቅ still አለ ጠባሳ ሆንም ምናምን እያልክ ታየዋለህ አይደል? እስክትድን ድረስ ያ ነው በቃ። የሆነ ሰዓት ይኸውልህ ታምሜ፣ በጣም ታምሜ ነበር እና ቁስል heal አያደርግም ሰውነቴ ላይ፣ አይድንም። በቃ ሰውነቴ እንትን እንዴት ነው አያክምም ራሱን።
እስከሚድን።
ታውኩት በቃ። ግን ምን ይሆናል መሰለህ፣ መጓጓት አለብህ ቁስልህን እስኪድን። እንደዚህ አይነት ቲሸርት ነው የምለብሰው፣ እዚህ ጋር ቆሰልኩ እንበል፣ ሰው ቲሸርቴ ምናምን notice አያደርግልኝም። እችን ቁስሌን ነው notice የሚያደርገው። So እጓጓለሁ እስክትድንልኝ። ምንም ከሌለህ ሰው notice የሚያደርገው አንተነትህን ሳይሆን ምንም እንደሌለህ ነው። ሰው እስኪኖርህ ትጓጓለህ። Push like ሰው ምህረት ቁስልሽ እንዲድን ቫዝሊን አድርጊበት፣ ቁስልሽ እንዲድን እንዲያድርጊበት፣ ገንዘብ እንድታገኝ እንዲስራ እንዲስራ። ግን አሁን ለምሳሌ ገንዘብ እንዳገኝ መሳደብ አለብኝ ካልኩኝ፣ ቁስሌ እንዲድንልኝ ቆይ በጣም እንትን ልተርትረው፣ ቆይ ደግሞ ቀለም ልቀባው፣ ቆይ አይሆንም። It doesn't work that way። ሰው ማግኘት የምትፈልገውን ነገር፣ ውስጥህን ደስተኛ የሚያደርግን ነገር አድርግ፣ ይከፍልሃል የሆነ ሰዓት።
ቲክቶክ ላይ viral የሚወጡባቸው የተለያዩ አይነት መንገዶች አሉ። ዝም ብለሽ ስለሰራሽ viral አይወጣም። ምን ምን procedure ኦች አሉት?
ምችለው ምንድን ነው ብለህ እንትን በል። Like እንደ audience የሆነ ስራ ትሰራለህ አይደል? ስታየው እኔ audience ብሆን ይህን ቪዲዮ scroll አደርገዋለሁ አላደርገውም ብዬ አያለሁ። እንደ audience scroll ካደረግኩት okay ብቁ አይደለም። ስለዚህ ዝም ብዬ post ላድርገው ከሆነ አድርገው ዝም ብለህ፣ ግን የትም እንትን አትልም። ጥራት ያለው ነገር ስራ፣ ልብህ የሚልህን ነገር ስራ። አሁን የምትወደውን ነገር ስትሰራ አትደክምም። ለዛ ነው የምልህ የምትወዱትን ነገር ስሩ። የሆነ የማትፈልገው ነገር ከሆነ ይሰለቻል የሆነ ሰዓት ላይ። የምትወደው ነገር ከሆነ ግን ዝም ብለህ ትሰራዋለህ።
ግን fail ያደረገብሽ ምናምን ጊዜ አልነበረም?
ያደርጋል። እኔ አሁን account ኤ warning ላይ ነው፣ which is ከዚህ በኋላ ban ነው
የሚደረገው።
አዎ።
ቆይ ግን እሱ ነገር ምንድን ነው? Account ኤ ምንድነው shadow ban ውስጥ ገብቷል፣ እንትን አድርጉልኝ፣ እንደዚህ copy link ምናምን ምናምን ይባላል እና ምን ሲሆን ነው restricted ውስጥ የሚገባው፣ እንደዚህ እንደዚህ አይነት ነገሮች የሚመጡት?
እንትን አለ፣ community violence ምናምን አለ። አሁን ለምሳሌ እንዴት ነው በእንትን የሌለ በ social media ላይ ግን ያለ የሆነ ሰው ሰውን assault like ሰውን መሳደብ፣ ሰውን የሚያንቋሽሽ፣ የሰውን ክብር የሚያሳጣ፣ ከስርዓት ውጭ ይሄ የራቁት እንደዚህ አለው ቲክቶክ ራሱ፣ which is ማይፈቅዳቸው ነገሮች።
ቲክቶክ ሙሉ ራቁት አይደለ እንዴ?
አይገርምም? እሱ ነው የምልህ። ግን አለው community guidelines አለ በቃ።
አብሶ ደግሞ አዲስ ምንም እንትን login ሳታረጊ ዝም ብለሽ scroll የምታረጊ ከሆነ።
አለው። በጣም ብዙ community guidelines ኦች አሉት። So እነዛን ነገሮች በጣስክ ቁጥር ማስጠንቀቂያ ይሰጣል። ምህረት አሁን እዚህ ጋር ሲጎዱኝ ምናምን ቪዲዮ ከሰራው ያነበኛል። ያችን እንትን ያነባታል፣ emotion ኤን ያነባል ምናምን። ሰው ሂጅ ከዚህ ነው። ጥፊ ምናምን አይቻልም። አሁን እኔ account ላይ፣ ሌላ account ላይ ጥፊ ቦክስ ምናምን ይቻላል። እኔ account ላይ ጥፊ ምናምን አይቻልም። ስለዚህ ሰው copy share ሲያደርግልህ አይ ይሄ ሰው ጥፋት አላጠፋም እኮ፣ ስራውን እኛ እንወድለታለን ነው የሚረዳው። ስህተት አይደለም የሚለውን ነገር እየነገረለት እንደሆነ ነው የሚረዳው። AI አይደል? የሰው ስሜት ነው የሚረዳው።
ግን የምናወራውን ቋንቋ ቢሰማ የሁላ ሰው ban በ ban።
ቢገባው Yeah ግን
ብዙዎቹ ደግሞ ቲክቶክ ላይ ያሉ ሰዎች ቲክቶክ ገንዘብ እየሰራሁበት ነው፣ ይሄን ያህል ከፈለኝ፣ እንደዚህ ሆንኩ ምናምን ሲሉ ደግሞ እንሰማለን። እንዴት ነው የሚከፍለው ቲክቶክ?
ለረጅም ወራት ምናምን ስሰራ እኔ ምንም payment አልነበረኝም። Which is promotion መስራት እስክጀምርና live መግባት እስክጀምር ምንም በቃ ከቤተሰብ ነው ብር ተቀብዬ የምወጣው ምናምን። The whole day ስራዬ ነው እንግዲህ፣ ጊዜን ነው waste ማድረግበት ሁሉ ቀኔን። ግን ምንም ምንም አልሰጠኝም ቲክቶክ። ከዛ ግን ምን ይከፍልሃል? ጊዜ ይከፍልሃል። በቃ የለፋህበት የሆነ ሰዓት ይከፍልሃል። ትሰራለህ፣ ሰው ያውቅሃል።
ትጎላለህ። ስትጎላ ሰው ይፈልግሃል፣ ስራ ይፈልግሃል። የዛኔ መስራት ትጀምራለህ። Promotion ሰው ይከፍልሃል። ቲክቶኩም አይደለም ይከፍልህ፣ ሰው ብር አውጥቶ እንደዚህ እንደዚህ አስተዋውቅልኝ ይከፍልሃል።
ዞሮ ዞሮ የምትሰሪውና የምታገለጊው social media ውን ሳይሆን ሰውን ነው። ስለዚህ ጥሩ ነገር ለሰው በሰጠሽ ቁጥር እነዛ ሰዎች ሲወዱሽ፣ በቃ እቺ ልጅ ሰዎች ይወዷታል ብለው ሲያስቡ ምናምን ይከፍሉሻል ማለት ነው። ስለዚህ የሚወደድ ነገር ስሩ ነው በአጠቃላይ።
ደስተኛ የሚያደርጋችሁን ነገር መጀመሪያ አንተ ያልወደድከው ነገር ሰው ጋር ብታቀርበው ቢወዱትም ባይወዱትም አይገባም። አሁን የሆነ ነገር cook አድርገህ ምናምን ይጣፍጣል ምናምን ብለህ አምጥተህ ብትሰጥ አይጣፍጥም ቢሉህም ይጣፍጣል። በቃ አልቋል። አንተ ጋር ግን እንትን ይወዱት ይሆን አይወዱት ይሆን፣ አይ እንትና እንደዚህ ሰርቷል፣ እንትና እኮ ይሄን ጨምራ ነበር የሰራችው፣ በቃ እንደዚህ ልስራው አይሆንም። Just ልባችሁ የሚላችሁን ስሩ።
ሰው ጋር የሚቀርብ ነገር በራስ መተማመንን ይፈልጋል። አንድ ሰው እንዴት አድርጎ በራስ መተማመኑን መገንባት ይችላል?
እኔ እንደ ምህረት በራስ መተማመንሽን እንዴት ነው የገነባሽው ከሆነ አልፈራም፣ ምንም ማድረግ አልፈራም። ማፈርና መፍራት ይለያያል።
ታፍሪያለሽ?
እንዴት ነው የሆነ አለኝ በቃ የሆነ side አሁን እንደዚህ weird ብትሆንብኝ ባልችልህ ልሽኮረመም ይችላል፣ ስቅቅ ልል እችላለሁ። ሰው confidence ን ከዛ ጋር ስለሚያገናኘው ነው። አለመፍራት ግን ምንም አይነት ነገር risk ለመውሰድ አልፈራም። ምህረት ያ ነገር እሳት ነው፣ ያቃጥልሻል። It's okay ልቃጠል፣ በቃ አልደግማትማ፣ በቃ አልደግማትም፣ እማራለሁ።
በዛው የሚያስቀር ቢሆንስ?
አለቀልኝ። በቃ እኔ ሁለቴ አላስብም። የሆነ ነገር ሳደርግ ሁለቴ አላስብም። Just I do በቃ።
ግን ዋጋ አላስከፈለሽም?
እንዴ ቀላል፣ እግዚአብሔር እስኪ በቃኝ እመቤቴን ላይ በጣም ግን በቃ ይኸው እንግዲህ አለው። ምን ሆንኩኝ? ምንም አልሆንኩም፣ ምንም አልሆንኩም። ስለዚህ ጊዜ ይገነባሃል፣ ህመም ይገነባሃል፣ ደስታ ይገነባሃል፣ ዙሪያ ያለ ሰዎች ይገነቡሃል። Confidence የዛ ውጤት ይመስለኛል። መናገር ስለቻለ የሆነ ሰው confidential ነው ማለት አይደለም። ማዳመጥ ስለቻለ፣ ማውራት ስለቻለ የሚመስሏል፣ መልበስ ስለቻለ፣ መራመድ ስለቻለ፣ ቀና ማለት ስለቻለ ይሄ አይደለም confidence። አንተ ብቻ ፊት ለፊት ስትቆም እሺ እባክሽ አስመስልሽ ጨረሻ ምናምን ካላለህ ውስጥ ይልሃል፣ ይነግርሃል።
የሆነ ጊዜ ላይ ይወጣል።
ምንም እንትን ደብቀው የሚቀር ነገር አይደለም። ለዛም public ላይ ያለ ሰው ደግሞ መቼም ተደብቆ አይቀርም። ትወጣለህ፣ የሆነ ሰዓት ትጋለጣለህ። Confidence እንደዛ ነው ባይ ነኝ። እኔ ራሴን ስጠይቀው እሺ ምህረት ይሄ ነገር ይሄ ነገርሽ ጎሎሻል፣ አመንሽ? Of course አምኛለሁ። አይ አላመንኩም፣ እንደዚህ አድርጌ ልሸፍነው ካልኩ ምን ይለናል? አሁን ቀሚስ mini ቀሚስ ምናምን ለብሰን ስንወጣ ለመታየት ወጥተሽ ምን አስጎተተሽ ምናምን ይላሉ አይደለም? That's what we call it confidence። እንደዛ ነው ያለህ። እቺ ልጅ ያንን ነገር ለብሳ ስትወጣ confidence እንዳላት ተሰምቷታል። Which is ሽፍን ያደረገቻት confidence ናት። እዛ ጎዳና ላይ ስታርፍ ሰው ምናምን ሲልብ ወይኔ ለምዶ ለብሼ ወጣሁት ምናምን ጀመረች። Which is confidential አልነበረችም። ራሷን እዛ ጋር በመስታወት ስታየው ምን ብላል? ኧረ ተያቸው በቃ ዝም ብለሻቸው ታልፊያለሽ ብላ ይሆናል የወጣችው፣ ግን አልሆነም። እንደዛ ነው በቃ እኔ confidence የሚመስለኝ እንደዛ ነው። ሰው እንዲህ እንዲህ ምናምን ሲያደርግህ ማለት ከጀመርክ no ሸፍነሃታል ማለት ነው። የሆነ ሰዓት ስትገለጥ ኩምሽሽ ትላለህ። እንደዛ ይመስለኛል።
Nice። ከቅድም ጀምሮ ስናወራ ከመጀመሪያው ጀምሮ የሆነ የምትፈልጊያት ምሩ ነበረች፣ ሌላ ምህረት ነበረች፣ ገንብተሻት እዚኛው ጋር መጣሽ። የምትፈልጊያት የዛ ሰዓት ያስቀመጥሽው በቃ እንደዚህ ሆናለው፣ እንደዚህ አደርጋለው፣ ይሄ ነው ህልሜ ምናምን ያልሽው ነገር ነበረ?
አዎ ነበረ። አሁን እንትን ስል ያስቀኛል። 200K follower ለ wish አድርጌያለሁ።
ስንት ነበርሽ የዛ ሰዓት?
አስራ ምናምን። 200 በጣም ትልቅ ነገር ነበር ለእኔ። And screenshot ኦች አሉኝ every like 10 10 10 10 ስጨምር ያነሷቸው በጣም እጓጓ ነበር።
ስንት ነሽ አሁን?
አሁን almost 800።
Wow.
በቃ አስቀምጬው ነበር። ብቻዬን መኖር እፈልግ ነበር። Independent woman መሆን እፈልጋለሁ። በቃ እራሷን ችላ የምትኖር ሴት። Still አሁን እሱን እያደረግኩት ነው።
Nice። ብዙ ሰው ስለ ጻፈ የሚያሳካ ይመስለዋል። በቃ ጽፌዋለሁ ይሆናል። ስራ ይፈልጋል። ዞሮ ዞሮ ቢጻፍም ባይጻፍም የሆነ action ይፈልጋል። ዋጋ መክፈል ያሉብን ነገሮች አሉ። መንቀሳቀስ አለብን፣ መስራት አለብን። ተኝተን ማንም አይረዳንም፣ ማንም አያግዘንም። ምን አይነት ተግባራቶችን ነበር ያደረግሽው?
እንትን ነው፣ I'm sorry፣ ከእንትን ወጣው፣ ከሰውኛ ባህሪ ልወጣ ነው። እንዴት ነው መሰለ፣ አምኛለሁ። በቃ I just believe ያ ነገር እንደሚሆን አምኜ ጨርሻለሁ። እዛ ነገር ላይ ስጽፈው ስላመንኳቸው ነው ብዙ ነገሮች ህይወቴ ላይ happen ያደርጉት ይመስለኛል።
ግን ስራ ነበረው።
አለው። አታውቀውም፣ ግን አታውቀውም ስልህ ድክመት ስለሌለው፣
አይደክምም።
ምን ላድርግ ብለህ ስለማታስብ ስታደርገው አታውቀውም። እንዴት ነው መሰለ፣ ይሄ እምነትሽ አድኖሻል አለች አደለ የመጽሐፍ ቅዱስ? Like ይሄ መንካቷ መሄዷ ምናምን አይደለም ያዳናት፣ ማመኗ ነው ያዳናት። So ማመኔ ነው በቃ ይሄን ሁሉ ነገር ያሳካው ማመኔ ነው። I just believe። ስወድቅ ያልተደነቅኩት ለዛ ነው። ብሰበር ብቃጠል የማልደነቀው ለዛ ነው። ይሆናል፣ ትድኛለሽ፣ በቃ አይቀርም፣ heal ማድረግሽ አይቀርም፣ ስኬት ምናምን መምጣቱ አይቀርም፣ ነገም የሆነ ቦታ መሆኔ አይቀርም። ማመኔ ነው ይመስለኛል።
ያንን የምንፈልገውን ነገር ለማሳካት ስንሄድ መሀል ላይ የሚያጋጥሙን ፈተናዎች፣ challenge ኦች ምናምን ምናምን ይመጣሉ። በዛ challenge እና ባላሰብናቸው ፈተናዎች ስንፈተን ብዙ ሰው ወደኋላ ይቀራል። So እነዛ ሰዎች እንዴት አድርገው ያንን challenge እና ፈተና አልፈው መሄድ ይችላሉ?
እኔ አሁን በአንድ አመት ውስጥ እንዲህ blink አድርጌ ነገሮች ተቀየሩ ስልህ ደስተኛ ነበርኩ ማለት አይደለም። ሳላዝን ቀርቼ ነበር ማለት አይደለም። እንዲህ ይሄ ሁሉ ነገር ተሳክቶልኝ ተስፋ ሳልቆርጥ ቀርቼ አይደለም። Still አለ። በቃ በዚህ path ውስጥ እነዚህም ስሜቶች አሉ። የማይነጉ የሚመስሉ ሌሊቶች አሉ። እንትን ይሄ ከሰው ጋር ያን ያህል አይደለሁም። ብቻዬን መሆን የምመርጥ ሰው ነኝ። እንዳልኩ ህመሜን ማስረዳት የማልችል ሰው ነኝ። ሰው ለሰው ካልነገርከው ምንም መድኃኒት ልታገኝ አትችልም። ሰው መናገር ካልቻልክ ወይ አርፈሽ ቁጭ በይና ከራስሽ ጋር ታመሚ ነው። እንደዚህ አይነት አሉ። በቃ እንደዚህ አይነት ጊዜዎች አሉ። ቀኑን ሙሉ ስስቅ ምናምን ቪዲዮን ስሰራ ምናምን ቆይቼ ቤቴ ስገባ I'm so tired፣ በቃ ምህሩ ደከምሽኝ አሁንስ ብዬ ምናምን አውቃለሁ።
ታወራላችሁ ከራስሽ ጋር?
አዎ፣ ማን አለኝ ታዲያ ያለሷ?
ሌላ ሶስተኛ ነች እሷ ሁለተኛ።
ማን አለኝ?
ቺረፊ እንጂ ምንድን ነው በቃ ተኝ ምናምን።
እግዚአብሔር ነው በቃ አደከምሽኝ አሁንስ ምናምን እላለሁ። ማድረግ የሌለብኝን ነገር ሳደርግ፣ በቃ በዚህ path ውስጥ ስትመጣ፣ ስትሳሳት፣ ሰው ፊቱን ሲያዞርብህ፣ ስታጠፋ፣ ነገሮች ሲበላሹብህ ምናምን ትከፋለህ። ከዛ ግን በቃ ያችን ሳልፈህ የመጣኸው ከዛ ላይ ተፈጥፍጦ የተረፈ ሰው እዚች ጋ ወደቀ ምናምን አይደነቅልህም። ዝም ብሎ ነው ብሎ ተነስቶ አራግፎ መሄድልህ ሰው እንደዛ ነው የሚሆንልህ። የሚቀለው እሱ ነው። በቃ በፊት በጣም ስትጋጋጥ ስትጋጋጥ ስትለምድ እችኛዋ ላይ ሀዘንህ ይቀንስልሃል። ቶሎ ለመመለስ አንድ ጊዜ አትወስድም። ቶሎ heal አድርገህ ወደ ቦታ ባይተመለሽ ወደ ስራሽ ትሄዳለህ። ትወስዳለህ የሆኑ ጊዜዎችና ሳምንት ምናምን በቃ ድብር ሊለኝ ይችላል። ሰው ላላይ ቪዲዮ ሀሳብ ምናምን ላይመጣልኝ ይችላል። ጭንቅላትም ሀሳብ የሚያቆምበት ጊዜም ይኖራል። ምንድን ነው የሆንሽው? እሺ አስቢ፣ no በቃ አልችልም የሚልህ ጊዜ ይመጣል። ግን ታልፋታለች።
በጣም አሪፍ። የምትጠይቂኝ ጥያቄ ይኖራል?
አለ።
ስጠብቅ ነበር። እሺ።
እሺ፣ በጣም ብዙ ሰው interview አድርገሃል እስካሁን። Range ኡን ማወቅ ይችላል ትዝ ካለ?
Almost 150 አካባቢ።
150 ሰው። Imagine it እንግዲህ 150 ሰው ሀሳቡን ወደ አንተ አጋብቷል። 150 ሰው፣ ከ150 ሰው የሰው ጭንቅላት ሀሳቦች ውስጥ አንተ ጋር ምን አብልሽ like ምን አስቀርቷል? በጣም የገባህ በቃ ይሄ ከሁሉም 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 ተጨምቆ አንተ ጋር ሲደርስ ልብ ላይ ያረፈ እና የገባህ ነገር ስለ ህይወት ማለት ነው ምን አለ?
ከባድ።
እናስብበታል።
ምን መሰለሽ፣ በእያንዳንዱ ፖድካስቶች ውስጥ ትልልቅ ትምህርቶች አሉ። ከእያንዳንዱ ሰው ታሪክ፣ ካሳለፉትም ህይወት፣ ከተማሩትም ነገር፣ ከተለያዩ ነገሮች የሚነግሩሽን ነገር analyze እያደረግሽ ነው የምትቀበየው። ሁሉንም አይደለም የምትወስጂው፣ ግን the same የሆኑ ነገሮች ደግሞ አሉ። አብዛኞቹን የተመለከትኩትኝ የሚሄዱበት መንገድ አለ፣ የሚጓዙበት ፍጥነት፣ የሚጋጩበት ምናምን እንዳለ ሆኖ ሁሉም ግን እምነት አላቸው። በጣም ጠንካራ የሆነ፣ ከፈጣሪ ጋር ጠንካራ የሆነ እምነትን አይቻለሁኝ። እና እንዲያውም በቃ የሆነ ጊዜ ላይ ጥያቄ ነበረ እኔ ጋር፣ ምንድን ነው ሁሉንም ሰው የሚያመሳስለው? እኔ የጠየኳቸውም እንደገና ደግሞ ዓለማችን ላይ ያሉ ስኬታማ የሆኑ ሰዎች የሆነ የሚያመሳስላቸው ነገር አለ። አንደኛውን ያገኘሁት ሁሉም እምነት አላቸው። ይኸው።
ስለዚህ ያን ሁሉ ጥያቄ በአንድ ነገር ተመለሰ ማለት ነው። Which is እመኑ ነው። እየኖራችሁ እመኑ።
እምነት በራስ ላይ፣ እምነት በፈጣሪ ላይ፣ እምነት በነገሮች ላይ፣ ያንን ነገር ስታምኚው በቃ ይሆናል። አታውቂውም እንዴት እንደሚሰራ። የእኛ ችግራችን እኮ እንዴት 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 ቢሆን ባቅማ ምን እዚህ ያጋጋጥ፣ እንዴት መሆኑን ስለማናቅ እኮ ነው። እንዴትን ፍለጋ ነው። መጀመሪያ ለምን የሚለውን እንመልስ፣ ከዛ በኋላ እንዴት እንዴትም ይሁን።
አንተ በህይወት ስትራመድ ይፈትነኛል ብለህ፣ ይጥለኛል ብለህ expect አድርገህ ከዛ ወደክ እንደ ለራስህ ምን መልስ ሰጥተው፣ እየነገርኩ ነበረ ግን ወደክ አየህ ሲልህ ምንድን ነው የምትመልሰው?
One more times.
አንድ እድል ስጠኝ።
አንድ ይሄኛውም YouTube ከመጀመሬ በፊት የእውነት ላቆም ምናምን አስቤ ነበር። ግን እስኪ አንድ እድል እንሞክርና ሰው ካልሆነ እንተዋለን። ምክንያቱም ይሄ ብቻ አይደለም፣ ህይወት ይቀጥላል። የተለያዩ መንገዶች አሉ፣ ብዙ ብዙ ገና figure out ያላደረግናቸው። ስለዚህ እስኪ በዚህኛው አንድ እድል ብዬ ነው የገባሁትኝ፣ እያየሁትኝ ነው።
Nice. እሺ፣ ለመጨረሻ ሶስተኛ ጥያቄ፣ ሁላችንም ሰዎች እዚች ምድር ላይ ስንኖር purpose ኣችንን እናውቀዋለን ማለት purpose ኡን ማወቅ ያቃተው ሰው መኖር ላይ ምን ያድርግ ትላለህ? ማለት ሁሉም ሰው ሲኖር purpose አለው ይባላል። ሰው ብዙ ለምንድን የተፈጠርኩት የሚለው ጭንቅላታቸው ውስጥ የሚመላለስ ብዙ ሰዎች አሉ። ምን ትላቸዋለህ ለእነሱ ሰዎች?
ምን መሰለሽ፣ በቃ ስንኖር ህይወት በራሷ የምታስተምረን ነገሮች አሉ። ግን ደግሞ እንደዚህ አይነት ጥያቄዎች ይመጣሉ። Like ምን መሰለሽ፣ purpose ኡን የማያቅ ሰው ወዴት እንደሚሄድ የማያቅ ሰው ነው ብዬ ነው የማስበው። አንዳንድ ጊዜ ልክ እንደ እንትን አስቢ። ለምሳሌ የቀጠርሽው ሰው የለም፣ ግን ሰው እየጠበቅሽ ነው። ማንን ነው የምትጠብቂው? ምንድን ነው የምትጠብቂው? ወዴት ለመሄድ ነው? በቃ ምንም አይነት አቅጣጫ የለውም። የምትሄጂባቸው ነገሮች የሉም። ፈተና ሲመጣም ያንን ነገር just ዝም ብለሽ ነው የምትጋፈጭው። ለምን የሚል ነገር ጥያቄዎች አይኖሩም እና ህይወትን ያቀልልናል። በቃ ቀለል ብሎ የምንፈልገው ነገር አውቀን፣ ማያስፈልገን ነገር ጋር ሳንነካካ፣ በማያገባን ሳንገባ፣ ከራሳችን ጋር ሳንጣላ እንድንሄድ ህይወትን ያቀልልናል። ባይኖረንም ግን መኖር ቀላል ማለት በቃ መኖር ይቻላል። ቢኖረን ግን የተመረጠ ነው።
ይህ የሆነ ሰዓት ሁሉም ሰው figure out ማድረጉ አይቀርም።
አይቀርም። የሆነ ሰዓት ላይ ትማሪዋለሽ። እድሜ በራሱ እኮ ያስተምርሻል። የሆነ ሰዓት ላይ okay በቃ ይሄ ነው ማለት ነው እኔ የተፈጠርኩበት። Like ደስታ ሲሰጥሽ ታገኘዋለሽ፣ ያንን ነገር እጅ ከፍንጅ ትይዣለሽ። አሃ ምናምን ትያለሽ። ግን እዛ ጋር ከመድረስሽን በፊት figure out ማድረግ ይቻላል። I know ጥያቄዎቹ ከባድ ናቸው። አንዳንድ ጥያቄዎች ራስሽን ስትጠይቂ like እንዴት ነው ከራስሽ ጋር የምትጣይባቸው ምናምን moment ኦች ሊፈጠሩ ይችላሉ። እንዴ በቃኝ ምናምን ልትይ ትችላለሽ። እነዛ ጥያቄዎች ናቸው ግን more እየገነቡሽ እየሰሩሽ የምትሄጂው። ጎበዝ ጠያቂ ከሆንሽ በቃ የሚያስፈልጉና ትክክለኛ መልሶችን ታገኛለሽ በህይወት። ሰው ካልጠየቀ ከባድ ነው።
በቃ ዝም ብሎ የሚያርጎመጉም ምናምን ከሆነ እንደሚል፣ like በአፉ አላወራውም እንጂ በአእምሮ እንደዛ ከሆነ ሀሳቡ፣ ያ ሰውዬ ማለት ለምን እንደሚኖር አያውቀውም፣ ለምን እንደሚያርጎመጉም አያውቀውም። አማራሪ ነው የሚሆነው። ምሬት ደግሞ ያው እንትን ነው፣ energy አይደለ? ሁሉም ነገር ጠይቁ ይሰጣችኋል ነው። So ምሬት ከጠየቀ ያማረረበት ነገር ነው የሚጨመርለት። ስለዚህ በተቻለ መጠን ለምን እንደምንኖር ብናቅ ህይወት ቀላል ይሆናል።
Thank you so much.
አሁንም አንድ አለኝ። Thank you፣ በጣም እጅግ በጣም አድርጌ ነው የማመሰግነው። ከዚህ በኋላም እንገናኛለን ብዬ ተስፋ አደርጋለሁ። በሌሎች ሀሳቦች ላይ፣ በሌሎች ጉዳዮች ላይ ተመልሰን እንገናኛለን። ይህንንም ፖድካስት እስካሁን ድረስ የጨረሳችሁ ሰዎች ምን ተማራችሁ? ምን አገኛችሁ? እስኪ እንትን ላይ comment ላይ ያሳውቁን። በጣም ነው የማመሰግነው።
እኔም በጣም አመሰግናለሁ። እግዚአብሔር ያክብርልኝ።
Yes, thank you። የዛሬው ፖድካስታችን ይህንን ይመስላል። በዚህ ፖድካስት ላይ በርካታ ቁም ነገሮችን እንዳገኛችሁ ሙሉ እምነት አለኝ። በነገራችን ላይ subscribe ሳታደርጉ እየተመለከታችሁ ከሆነ subscribe አድርጉ። እስካሁን ድረስ ደግሞ አብራችሁን ከቆያችሁ ይህንን ፖድካስት ወዳችሁታል ማለት ነው። ስለዚህ ለምትወዷቸው ሰዎች ሁሉ share አድርጉላቸው። እናመሰግናለን።